ሴትዮዋ ወይ ልጄ ወይ ልጄ ጥርስህን ለቅመህ ነበር፣ ጥርስህን ለቅመህ ነበር ምናምን ስትለኝ ብዬ ሳኩኝ ማለት እንግዲህ እንደምታዩት ነው።
የሀገር ውስጥ በረራ 12 ሰዓት አየር ላይ።
አውሮፕላን መጣ
እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ።
የእንግሊዘኛ እቁብ እሰበስብ ነበር።
ሊሚ ግድልኪው ሲዲቢ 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 ትግለዋለ ብቄ ግድልኩት።
ቲክቶክ አለኝ ግን 1000 ምናምን ተከታይ ያለኝ ሰው።
ሞራል ጀማሪ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
አባይ ቲቪ ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ዘዶ።
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው።
ጣቢያው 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 እኛ
አባይ ቲቪ ነው። አባይ ቲቪ ነው። አባይ ቲቪ ነው። ዋሸው እንዴ ነው።
አረፍ አረፍ በሉ፣ አረፍ አረፍ በሉ።
ደግሞ ተጣላን እንዴ?
ማ?
አልተጣላም።
በነበራችሁበት እንደነበራችሁ።
አትጣሉ። በነበራችሁ።
እሺ። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምረዋል፣ ተጀምረዋል፣ ተጀምረዋል። አሰላለፍ እንደነበሩ ይሁኑ ተብሏል። ብዙ ሰዎች አስተያየት ሰጥተዋል።
ወደ ቀድሞ።
ወደ ቀድሞ።
ወደ ቀድሞ ክለቤ።
አትደግፉም እናንተም? ወደ ነበሩበት።
ሊያጨልለኝ ጥሌ ሊያጨልለኝ።
ግን ቆይ የነበራችሁ ቆይታ እንዴት ነበር?
እሱን እየመሰልኩ መጣሁ። አንተ ውሃ ወላዋይ ውሃ ወላዋይ ልትወስደኝ ነው ወይ? ለጥሌ ነው።
ጥሌ ከዜዶ ጋር የነበረ ቆይታ?
ዜዶ ያው በኋላ በኋላ ባህሪ እየወረሰ መጣና እኔ እንዲህ ወላውለውን
አንድ አይነት ሆናችሁ። እኛ ራሱ እኮ ተቸገርን መለየት።
በጣም።
የትኛው ነው ጥላሁን?
ይጋባል እንዴ ዜድ?
ከወንበሩ ነው ብዬ ፈረድኩ።
ይጋባል።
የሰው ማንን ይመስላል?
ወንበሩን።
ውሎ።
ወንበሩን።
ለማንኛውም ወደፊት እንደገና እንመልሳችኋለን።
አይ።
ጥልዬ ና።
ፍልፍሉና ማርቆስስ?
ከማርቆስ ውጭ እንደውም አልመለስም።
ቆይ ከፍልፍሉና ማርቆስ እንዴት ነበራችሁ?
ኧረ ምንም ዛፍ ቆራጭ ሊያደርገኝ ነበር። ያው ኮሜዲ ነው አይደል የሚሰራው? ወደፊት አሁንም እንዴት ነው የምንዋሸው ምናምን ስል በአጥር በእርሳስ አጥር ሰርተናል። ከእንጨት አይወጣም።
እንጨት በእንጨት አደረገብህ።
አዎ ግን እንደ ቆርቆር አድርጎኝ ሄደ።
አይ እኔ ያለመድኩትን ሌብነት ነው ያስተማረኝ። ኧረ በስመ አብ በረከት እንዴ!
እንዴት እንደሚሰርቃችሁ።
በረከት የማይገባበት ነገር የለም። ሊያድር ሁሉ ይችላል ቤቱ።
እውነቱን ነው።
ታሪክ ለመስረቅ እና በዚህ ጊዜ ነው ያሳለፈው።
ያው የጥሌንም በዬ ነግሬህ የለ አንዳንዴ ጥሌ የዋ ነው የምወደው ነው እና ተቃራኒው ሆኜ ዛሬ እንግዳችሁ ማነች ስለው ቆይ ዝም በል አላስገቧትም ለካ።
እውነት ነው። እየረሳሁት ነው።
ሌላ ጊዜ ደግሞ እንደዚህ
እንቀያየራለን። ተመችቶናል።
እንግዶቻችሁን ጋብዙ። ፍልፍሉና ዜዶ ጋብዙ።
አባቤ።
አቤት።
አንድ 5 ዓመት በጥስልኝ እስኪ።
እንዴ!
የፈጠነ የፈጠነ ሰዓትም የለም። አንድ 500 ብር።
ተበዳሪ እንዲህ ነው እንደሚጠይቀው?
ታዲያ እንዴት ልጠይቅ? ስጋ እየበጥስ በቃ 5 ዓመት የፈጠነ አሁን ሰዓቱም
የለኝም። እኔ 300 ብር ብቻ ነው ያለኝ።
300 አምጣሽ 200 ብር ይኖርባል።
እንዴ በራሴ።
Cut ተኝተህ ነው የመጣው አይደል?
እየሞከርኩ ነው acting ኡን ለማምጣት።
አዎ እየነገረኝ።
ተኝተህ አትምጣ፣ አጥንተህ ና።
እኮ እኔ ሁሌ እየነገርኩት ሰልዬ።
ፍልፍሉ ይኸውልህ፣ ይሄ ቀልድ አይደለም፣ ስራ ነው።
እሺ።
እሺ እንድገም አንዴ።
አትደግመውም።
ሰለሞን ሙሄ የሀገራችን ምርጥ ተዋናይ፣ ዳይሬክተር፣ ብዙ ነገር ነው። ሰሌ ስለመጣ እናመሰግናለን፣ እናመሰግናለን። ሰለሞን ሙሄ ጋብዙ።
እኛን ጋብዝ። Okay, come on. እስቲ what's me?
What's me?
Yeah, what's me? Come on.
ዘርበይ ዘርበይ እስኔኳ።
መጣ።
እስኔኳ።
ተወዳጇ TikToker ሮዚ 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 ሮዚ። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምሯል። የዛሬው እንግዶቻችን ሰለሞን ሙሄና ሮዚ ናቸው። ሁለቱም ስለመጡ እጅግ አድርገን እናመሰግናለን። ወደ ዋሸው እንዴ ከማለፋችን በፊት አቡኪን እንጋብዘው። አቡኪ በተለያየ ጊዜ እየመጣ አዎ፣ አሁን ደግሞ ከጊዜ ወደ ጊዜ እሱም TikToker ላይ የሚያቀርባቸው ነገሮች እጅግ እያማረ በጣም እጅግ ተወዳጅነትን እያተረፈ በየጊዜው እየተቀየረ የመጣ ነውና አቡኪን ዛሬም ጋብዘነዋል።
አቡኪ በጣም ጎበዝ ልጅ ነው።
በተመልካቾች ምርጫ መሰረት ማለት ነው። እናንተ አቡኪን ጋብዙልን፣ ምን ነው ጠፋ ስላላችሁን ይኸው አቡኪን እንደገና ጋብዘነዋል። አቡኪን ወደ መድረክ።
በረጀናይ ሟንያሬ በረፐሬ ባንኸሬ ቀኸናይ ሟንሳሬ ወይዋሪ ሟኒብሬ ዲረውሪ ባጀግር የመረምሽ ዳገር በዝሜነጅ ባንኸረ ሰቢውሪ ሽረነግዶ። ይሄ ማለት ምንድን ነው? ጥላሁን ገሰሰ እያለ ካልሆነ ከሌለ የለህም ማለት ነው። አዎ፣ እና አመሰግናለሁ። ያው የአባይ ቲቪ አዘጋጆችን በሙሉ አመሰግናለሁ። አቡኪ space KO ነው የቲክቶክ ስሜ። 300 ምናምን ሺህ ተከታይ አለኝ። ምናልባት አልመስልም። ሞራል። አጎቴ ነው። ወንድምየው ይታሰርና ሄዶ ሊጠይቀው ጣቢያ ይሄዳል። ወዴት ትሄዳለህ ይለዋል አንዱ። ምን ባኪን ይሄ ልጅ ሰበብ ሆነብኝ አይደለም ወይ? እሱን ሊጠይቅ እየሄድኩ ነው። ፍርድ ቤት ቀጠሮ ነበረው። ምን አሉት ይሆናል አላቂም አለ። ሄደ አገኘው። እንዴት ና ምን አሉ ባኪ ምናምን ሲለው ጋሼ ባኪን በሞት ፈረዱብኝ። አልሐምዱሊላህ። እንዴ ምን ማለት ነው ይለዋል። እንኳንም በብር አላረጉብህ። እና በቅድም አሁን ስመጣ ማለት ነው፣ ለምሳሌ ስመጣ ቅድም አዳለጠኝና እንደ ድንገት እንደ መውደቅ ስል ሴትዮዋ ወይ ልጄ ወይ ልጄ ጥርስን ለቅመ ነበር ጥርስን ለቅመ ነበር ምናምን ስትለኝ ብዬ ሳኩኝ ማለት እንግዲህ እንደምታዩት ነው። ሳኩ ስስቅ ጊዜ ሴትዮዋ ወይ ምን ጉድ ነህ የለም እንዴ አለች። እና ከዛ በኋላ ሊወዳደር ሙዚቃ ሊወዳደር መጣ። ሊወዳደር መጣና እሺ የማንን ነው የምትዘፍነው ሲሉት ሀጎስ ነው። የማንን ነው የምዘፍነው ሲሉት ይሄን የምዘፍን ያለሁት የቴዎድሮስ ታደሰ ነው አለ። የቴዎድሮስ ታደሰ አዎ፣ እሺ ቆጥል ሲሉት እሺ አለና የማንን ይጫወታል? የንዋይን የንዋይን ዳመና ሰንጣቂን አስደንጋጭ ነው የሚለውን ማለት ነው። እሱ ምን አለው? ዳመና ሰንጣቂን አስደንጋጭ ነው ፍቅር አዋይ ፍቅር አሾምቦት ቅኖ ፍቅር ሲመጣ ይሂ ኮሩቅ ተወርውር ድንገት ሉተናዕነቀኝ ነው ጎድጋድ ሞሰል ናፍቆት ዓኖ ሙብረቃ ድውልቅ ድውልቅ ሙብረቅ ምጥልቅ ሙሰቅሰቅ ቦምባ ሲል ኧረ ተው ይሄ እኮ የቴዎድሮስ ታደሰ ሳይሆን የነዋይ ደበበ ነው ሲል ከአንድ ምንጭ ነው የምቀዱት፣ ምን ችግር የለም። እና አንድ የመጨረሻ ደግሞ ምንድነው ልጁ ከአባቱ ጋር ይበላል። እየበላ ይላል ይበላል ይላል። አንድ ይወርስና አባትየው ዞር ብሎ አየውና ኧረ አላህ ይተካል አህላውጣና ጣለው። አመሰግናለሁ። አባይ ቲቪን እወዳችኋለሁ፣ አከብራችኋለሁ።
ኮሜዲያን አቡበክር አቡኪ አቡኪ እየጨመረ ነው የመጣው። አዎ፣ በጣም።
ማለት የፈለግኩት ነገር ምንድን ነው? የእኛም ትልቁ ህልም ምንድን ነው? አዳዲስ ልጆችን በእኛ ሙያ ውስጥ ያሉ ከስራችን እንዲተኩ ስለሆነ አቡኪ በጣም በየጊዜው አዳዲስ ነገር ይዞ ስለሚመጣ እጅግ በጣም እንወደዋለን። ጎበዝ።
አይ አቡኬ በጣም አሪፍ ነው፣ አይለታለሁ። ስራዎቹንም ጥሩ እየሆነ ነው።
አንተ ግን አሁን ምንድን ነው ያልከው? ጥርሱ ምናምን አስቀምጦ ትሄዳል።
እንደዚህ አሁን የሞት ፍርድ ምናምን ሲባል ምን ትዝ አለኝ። አንዱ ነው በቃ ሕክምና ላይ እያለ አንድ ወር ነው ያለህ፣ ከዛ በኋላ ትሞታለህ ተባለ። ከዛ ዶክተሩን ገሎ 20 ዓመት ተፈርዶበት እየኖረ ነው።
እሺ፣ ዛሬ ተመልካች ነው እዚህ የተገኙት ሀኒ የውበት ማሰልጠኛ፣ ሀኒ የውበት ማሰልጠኛ ስለመጣችሁ እጅግ አድርገን እናመሰግናለን። እንደዚህ ያስዋበን ደግሞ ዮናስ ጥበብ ነው። ዮናስ ጥበብን አመስግኑልን። ወደ ዋሻው እንደ ከማለፋችን በፊት አንድ ነጥብ የሚያስገኝ ጥያቄ ልጠይቃችሁ። መጀመሪያ ጥሌ ሮዚንና ማርቆስን።
እሺ፣ ስሚ በደንብ ተዘጋጅ። ምንም ችግር።
በዓለማችን ካሉ አህጉሮች ትልቋ ኤሲያ ናት።
እስያ ነው።
በአንድ ደቂቃ ውስጥ ኤሲያ ውስጥ ከሚገኙ 10 ሀገሮች ንገሩኝ። በአንድ ደቂቃ ውስጥ።
ኢንዶኔዥያ፣
አንድ፣
ማሌዥያ፣
ሁለት፣ አራት እኮ ዋና ከተማ ናት።
ጃካርታ፣
ጃካርታ ቀጥል፣ ሰበታም።
ጃካርታ ኢንዶኔዥያ፣ ፊሊፒን፣
ሁለት፣ ሶስት፣
ፊሊፒን።
ምን ነው ውጭ?
እንትን ሞሮኮ።
አፍሪካ ነው። አቋርጣ ትሄዳለች።
በለንዳ በኩል ቅርብ ነው መሰለኝ። በቃ እኛ እኔ ጨረስኩ።
ስፔን ይሆን? ስፔን።
ኧረ ተው።
ኧረ ስፔን አይደለም።
ሞልቷል። አልመለሱም፣ አልመለሱም። ነጥብ አጣችሁ።
እኛ በብዛት ሀገር ውስጥ ስለምንዞር ነው እኔና እሱ ችግር የለም።
ፍልፍሉ
እንጅባራ።
ፍልፍሉ ሰሌና ዜዶ ደግሞ 9 ፕላኔቶች አሉ። ጥሩልን።
ኡራኖስ፣
Earth፣ ኡራኖስ፣ ጁፒተር፣ ማርስ፣
ጁፒተር፣ ማርስ፣ ሳተርን፣
ኡራኖስ አለ አይደለ? ዩራኖስ አለ።
ኦገስት፣
ቬኖስ፣
ቬነስ፣ ሞላ እኮ 9።
ቬነስ። አይ ገና ናቸው።
ፕሉቶ።
አዎ፣ ፕሉቶ፣ ጎበዝ። ስድስት፣ ሰባት፣
Earth፣
ማርስ ብለናል።
ማኪያቶ ብለናል።
ጁፒተር ብለናል።
የሄድኩበትን ነው እኔ የማውቀው።
ቬነስ አለ።
ጨረሳችሁ።
ጁፒተር።
አይ 9 ሞላ።
ሜርኩሪ።
ኔፕቲዮን።
ለማንኛውም ምን ነው
ለእኛ ስጠን ኔፕቲዮን፣ ጁፒተር እኔ ነኝ የሰጠኋት።
ተው፣ አይ ሜርኩሪ ስትል ባለፈው ትዝ ብሎ
የትኛው?
እርፍ።
የትኛው?
እነዚህ የሆነ ቦታ ቆይቼ ሜርኩሪ ተገኝቷል አዋጡ አልኳቸው።
በለው፣
እነማንን?
እነ ጥሌን ሁሉንም ነው ሁሉም ያለውን ሰጠኝ። አምሽቼ መጣሁ። የታለ ሜርኩሪ ሲሉኝ ሁለት እህቶቼ ነበሩ። እቹት ሜሪ፣ እቹት ኮሪያ።
ሜርኩሪ። በቀጥታ ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ንገረን።
አዎ እንግዲህ እኔ የሀገር ውስጥ በረራ 12 ሰዓት አየር ላይ ቆይቻለሁ። የሀገር ውስጥ በረራ።
የሀገር ውስጥ በረራ ከየት ወዴት ነው የሄድከው?
አዎ። እ?
ከእንጂባራ።
ከአዲስ አበባ ጂንካ።
12 ሰዓት ቤት አድርገህ በሊቢያ?
አዎ። አይ አይደለም፣ አይደለም፣ አይ በቀጥታ ነው እንጂ።
ከአዲስ አበባ ጂንካ በምን አየር መንገድ?
አዎ። ኢትዮጵያ አየር መንገድ።
12 ሰዓት ፈጀበት።
አዎ፣ 12 ሰዓት ግን ያው ችግር ችግር አንዳንዴ ከገጠመ አንቺ እንዴት ነው በረራ ላይ እንደ ያለሽ?
ይፈጃል ብዙ ጊዜ እኮ። መሀል ላይ ምናምን ነዳጅ መቅዳት አለ። ብዙ ነገሮች እኮ ያጋጥሙ።
የሀገር ውስጥ በረራ ላይ
ያ plane ላይ ስትሆን ብዙ ነገር አለ። ገባህ አይደል?
ቶታል ላይ ቀርቶ አርፎ
No, አይ ብቻ ግን
ለምሳሌ አየር ላይ ያለ የሆነ ነገር ሊያጋጥም ቢችል እዛው ነው።
የአየር ሁኔታው ምናምን ሳይስተካከል አንድ ቦታ
የሀገር ውስጥ በረራ ላይ ነዳጅ መቅዳት
ትንሽ ችግር ነበረ።
እንዴት?
ማለት ክረምት ላይ ነው የሄድነው።
መንገዱ ተዘግቶ ነበር። አየሩ ላይ።
መንገድ ዝግ ነበር።
አይ መንገድ ዝግ ሳይሆን የሆነ የጉም 24,000
የዳመና ግርዶሽ።
ጂንካ ነው እየሄድክ የነበረው?
ጂንካ አዎ።
ጂንካ እየሄዳችሁ እየተቀዳችሁ ነዳጅ?
አይ ኧረ አልቀዳም ነበር።
አይ ሊኖር ይችላል ያልኩት ሊኖር ይችላል ያልኩት ገባህ አይደል?
ዝናብ ነበር ሮዚ።
ማርቆስ እያለ ሮዚ
ደመና
እና የሚያምረኝ ነው የምጠይቀው።
አይ በቃ ጂንካ ስንሄድ እንደ አጋጣሚ ክረምት ላይ ነበር ሮዚ። የሚገርምሽ የሆነ ጉሙ በስመ አብ በጣም እንትን
ከዚህ ስንት ሰዓት ተነሳችሁ? ከአዲስ አበባ?
ከአዲስ አበባ 1 ሰዓት ተኩል ነበር በረራው።
እዛ ስንት ሰዓት ደረሳችሁ? እዛ ስንት ሰዓት ደረሳችሁ?
12 ሰዓት 12 11 ተኩል።
Plane ኡ በመኪና ተጭኖ ነው እንደ ሄዳችሁ?
አይደለም፣
ሰሌ ጠይቀው።
አይ ነበር ካለ ተሰርዞ ነው ማለት ነው። በረራ ተሰርዞ 12 ሰዓት ላይ
አይ
አይደለም፣
አየር ላይ
በደንብ አዳምጥ።
እዚህ ጋር
አየር ላይ ነው የቆየው 12 ሰዓት።
አየር ላይ 12 ሰዓት። ምናልባት ዜና ከሰማችሁ ነበር፣ ግን ያው ማርቆስ ብሎ ዜና ስለማይሰራ እንጂ ይሄ ችግር በጣም ተወርቶ ነበር።
ማርቆስ ብሏል ግን።
12 ሰዓት።
ልጄ ሰልዬ 12 ሰዓት ነው የቆየሁት ብሏል።
አዎ።
1 ሰዓት ተኩል ነው የተነሳው።
አዎ።
ከዛ እዛ ስንት ሰዓት ነው ደረስኩ ያለኝ?
ማታ 12 ሰዓት።
አዎ።
እና እያለ ያለው plane ኑ station ላይ ሆኜ airport ሆኜ ሳይሆን አየር ላይ ነው የቆየሁት ነው እያለ።
አየር ላይ ነው።
እኔ ግን በመሀል ግን ምናልባት በፊት ለንደን ካፌ ታውቁታላችሁ?
10 ሰዓት ከምናምን ጀምሮ ራሱ የሚመጣው።
አዎ።
እዛ አውሮፕላን ውስጥ ቁጭ ብሎ አየር ላይ ሬዲዮ ጣቢያ ላይ ቢቆይስ?
አይ እንደዛ አይደለም።
ሊሆን ይችላል፣ ግን እሱ አየር ላይ ነው።
ጉቴ ጋርም አለ አይደል? እንደዛ
ጉቴ ጋር።
ያው ደምስ አይ
ጉቴም ጋር አለ ቡራዩ። እዛ ውስጥ ሆኖ በኤፍኤም ቀጥታ አየር ላይ
ደምስ እኔ አልዋሽም፣ ከምሬ ነው የምልህ። ያው ማለት
በቃ አትዋሽም፣ ተነጋገሩ። እሺ
ዋሻው እንዴ ላይ እየሰራን አይከብድም?
ተነጋገሩ። እውነት ውሸት? ዜዶ።
ስማ፣ ዝናብ ነበር።
አዎ በጣም ኃይለኛ ጎርፍ፣ በረዶ ራሱ።
ጉም ነበር እኮ አለ።
ዝናብ እኮ ዝናብ plane ኑን መጥቶታል።
በረዶ ቀጠቀጠው።
እየቀጠቀጠው plane ኑን በቃ።
ውሸት።
አዎ።
ውሸት።
እንዴት እንዴት?
ለምን?
ከዝናብ በላይ ሆኖ ነው plane ኑ የሚበረው።
How?
ከዝናቡ በላይ ሆኖ ነው የሚበረው።
ስለዚህ
ከዝናብ በታች በሮ
ከዝናብ በላይ ነው።
ከደመናው በላይ ነው የሚሆነው plane ኑ።
Fly above the cloud።
24,000 ጫማ አታውቁም።
እና ውሸት ሰሌ ምን አልክ አንተ?
እስቲ
አይ የሚመስል ነገር አለው፣ ግን ምንድነው ግልጽ ያልሆነው ነገር 12 ሰዓት አይ
መማር ደጉ እኮ።
አይደለም፣ 12 ሰዓት አየር ላይ የሚለው ብቻ ነው። በነገራችን ላይ
ሰልዬ።
ድምሩ ራሱ የሰዓቱ ድምር ልክ አይደለም። 10 ሰዓት ከምናምን 1 ሰዓት ተኩል ተነስተዋል።
እኮ ይኸውልህ።
አይ እሱማ ሰው ነው ሊሳሳት ይችላል።
12 ሰዓት ላይ ደረሱ ማለት
ስለዚህ ውሸት።
12 ሰዓት ከአዲስ አበባ ወደ ጅንካ እንዲህ ከሚሄድ ወደ ላይ ቢሄድ እዛው ገብቶ ነበር።
በቃ።
ፍርዱን አይቶ
ማርቆስ የሀገር ውስጥ ቆይ አንዴ አንዴ አየር ላይ ነን ጥልዬ። ማርቆስ የሀገር ውስጥ በረራ ለ12 ሰዓት አየር ላይ ቆይቻለሁ ያለውን በረዶ መጥቶታል አውሮፕላኑን በሚለው አውሮፕላን ምንጊዜም fly above the cloud ነው በሚለው
Yes.
አንተ
ዜዶ ነው ያለው።
ንገረው።
ከደመናው በላይ ነው የሚበረው ባለው መሰረት ፍልፍሉ ሰሌና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
እስቲ እናንተ ፍረዱ።
ለጦር
እንዴ?
አላሳልፋት እንደሆነ ዛሬ 12 ሰዓት ሌላ ጨምርባል።
እውነት ነው፣ እውነት ነው።
ነይ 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 ነይ፣ አንድ ነን እኛ።
አይ አገላለጽ ላይ ችግር አለ።
አገላለጽ ላይ ችግር አይደለም፣ የተከሰተውን ነገር ነው። የኢትዮጵያ አየር መንገድ አንድም ቀን ተሳስቶ የማይቀም ችግርም ገጥሞት አያውቅም። ምናልባት እንደው አጋጣሚ ሆኖ ከተፈጠሩት ችግሮች መካከል ነው እንጂ ልክ ውስጥ ገብታችሁ ሆስቴሷ የምታዘው ትዕዛዞች አሉ አይደለ? ቀበቷችሁን አጥብቁ፣ መቀመጫችሁን አስተካክሉ፣ እንደገና ደግሞ ስልካችሁን አጥፉ ትላለች አይደል? Flight mode ላይ አድርጌው ነው። አመሰግናለሁ።
ምኑን ነው flight mode ላይ ያደረገው?
ስልኩን አውሮፕላኑ
ታስረዳለች።
እና 12 ሰዓት
12 ሰዓት ሙሉ ሳይከፍተው ከዛ
አዎ።
ያ flight mode ላይ ነው።
Normal።
ከዛ ረስቼው flight mode ላይ
ያሳዝናል።
አውሮፕላን መጣ
እየገሰገሰ
በዘፈናነኛ
ጥላሁን ገሰሰ።
ለማንኛውም የጥሌ የሮዚና የማርቆስ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው።
ተዘጋጅ።
ዜዶ ታሪክ ንገረን።
ስሚው በደንብ።
የእንግሊዘኛ እቁብ እሰበስብ ነበር።
እንግሊዘኛውን ነው እቁቡን ነው የሰበሰብከው?
የእንግሊዘኛ እቁብ እሰበስብ ነበር።
የእንግሊዘኛ
እንዴት ነው?
ይኸውልሽ እንግሊዘኛ
ሰበሰብኩ። የእንግሊዘኛ እቁብ እቁብ በእንግሊዘኛ።
እኮ እንዴት ነው?
ከዛ yes ከዚህ come ከዛ no ከዛ sit down ለሰብስቦ ከሰው
ይሄን ያህል እጥረት አለብህ ነው?
አዎ ይሁን ነው። የት ነው የተማርከው? የመንግስት ትምህርት ቤት፣ የግል ትምህርት ቤት ነው?
ታቦር ይባላል።
ታቦር ትምህርት ቤት።
ዳቦ ቤቱ ነው።
አይ ታቦር እንኳን ጥሩ ትምህርት ቤት ነው።
ዳቦ ቤት ነው ታቦር።
እሺ እቁቡን ግን በደንብ ሰብስበህ ታስረክብ ታከፋፍል ነበር?
በሚገባ ለሚገባው አካል እቁቡን ሰብሰብ አድርጌ አስገባ ነበር።
የት ነው ይሄ?
ኢትዮጵያ
ሀገር ውስጥ አይገርምም?
እቁቡ ፈረንጅ ነው።
አይደለ? እንግሊዘኛ
አንዳንዴ ነጮችም join ያደርጉናል እቁብ ውስጥ። ምክንያቱም ጥቅሙ
እሺ ጥቅሙ ምን ላይ ነው ታዲያ? ጥቅሙ ምንድን ነው?
እንግሊዘኛ story ጥቅሙ ምኑ ላይ ነው?
አይደለም እቁብ ሰብሳቢ ነው እኮ እሱ እኮ ማለት እኮ የእንግሊዘኛ ከዛስ ምንድን ነው ጥቅሙ?
የእንግሊዘኛ እቁብ ሰብሳቢ።
ሰብሳቢ ይበላል። የመጀመሪያው እሱ ሊበላ ይችላል። እሱ
እሱን ያደርግና
ሰብሳቢ ያለ
ዜዶ ዜዶ እቁብ በእንግሊዘኛ ምንድን ነው?
እኔ ጥያቄ ምንድን ነው?
እቁብ።
Thank you.
ወርፈን
እቁብ ይባላል።
ተነጋገሩ።
እቁብ
አንነጋገርም። ጥያቄ አለ። ዜዶ፣ እንግሊዘኛው በምንድን ነው የሚመጣልህ? ተጽፎ ነው በባሊ ነው?
Gather አደርጋለሁ።
እንዴ እሺ፣ ቦጭ ቦጭ የሚለው በምንድን ነው?
በማንቦጫ ቦጫው ነው።
በተገኘው አጋጣሚ ሁሉ አንቦጫቡጨው ነበር።
እንነጋገር።
ነው gather አደርጋለሁ አለ።
በረራ።
በረራ በረራ የሚል ቃል አልወጣኝም።
ጥያቄ ነው gather አደርጋለሁ።
የቅድሙ አውሮፕላን ስላላረፈች ነው።
ምን ትላላችሁ? እንመካከር። ግድ የለም።
አዎ፣ ተመካከሩ።
ስንት ጊዜ ይሆነዋል? አንድ
እቁብ ስንት ወር ሰበሰብክ? እቁቡ
ለ10 ዓመት ምናምን የእንግሊዝኛ እቁብ ሰብስቤያለሁ።
Okay፣ ስንት ነበር ገቢው?
አንደኛ ዕጣ ስንት ነው?
እንዳጣጣ
አንደኛ
አንዳንድ ጊዜ ወደ ሁለት ፈረሱላ እንግሊዘኛ ይወጣልኛል። አንዳንዴ ግን ምንም የማይገኝበትም ጊዜ አለ። የእንግሊዘኛ እጥረት ያጋጥማል። አንዳንዴ በከተማ ደረጃ እንደ ሀገር የሚያጥረን ጊዜ አለ እና በዛ አጋጣሚዎች ላይ እኔ ካለኝ source አንዳንዴ እያወጣሁ ምናምን
ቆይ ቆይ፣ ሮዚ የት ነበርኩ አለው ነበርኩ ያልሽኝ ቅድም እዚህ የት ነበርኩ ነው?
ለንደን።
ለንደን ውስጥ እንግሊዘኛ እቁብ አለው?
ኧረ በጭራሽ።
ምንም የለም።
በጭራሽ።
እቁብ የለም።
እዛ በቅንድብና ባንገት ያው ፈረንጅ ከመጣብህ ፍጥጥ ካለ
በስንት ጊዜ ነው ይሄ እቁብ የሚወጣው? እሺ።
በተገኘው አጋጣሚ ሁሉ።
እንዲህ ብሎ እቁብ የለም።
አይደል?
በተገኘው አጋጣሚ ብሎ እቁብ የለም።
እንነጋገር።
እና
ጥሬ እውነት ውሸት?
እቁብ የራሱ የሆነ ስርዓት አለ። እሱን አይደለም የደረደረልን፣ የአባላቶቹ ቁጥር አልተነገረም፣ የገንዘቡ ልክ። ስለዚህ ውሸት ይመስለኛል።
በስንት ጊዜ እንደሚወጣ።
አይ ያው እኔ ግን ምንድን ነው መሰላችሁ፣ አሁን በገንዘብኛው መሰብሰብ ሰውን ሰው ያደረገው እቁብ ነው። እቁብ ትክክል ነው፣ ወሳኝ ጉዳይ ነው። ብዙ ነገሮች ይሸፍንላል። የኛ እቁብ አይወጣም።
እኔ
እና እኔ ለምሳሌ እንግሊዘኛ ያጠናሁት በእቁብ ነው።
እንዴት?
እንዴት እንደሆነ ጥሩ፣ ከአንዱ ትንሽ ከአንዱ ትንሽ ከአንዱ ትንሽ ሰብስቤ the rock is divided into three, the igneous of metal fork elementary, the subject of chemistry የሚለው።
ሁሉንም አንተ ነህ እንደ በላኸው።
አዎ፣ ስለዚህ እውነት ነው።
እርግጠኛ ነህ?
ግድ የለም።
አስረዷት።
የለም። አይ።
እሺ፣ ለእሷ እናሳ አምነሽበታል?
ይመስለኝ እንደዛ ነው።
ሮዚ ምን መሰለሽ?
ይመስለኛል። ያው አብዛኛውም ኢትዮጵያ ውስጥ ያለ ሰው
አዎ፣ ከዛም
ውሸት በሚመስል መልኩ ነው የመጣው።
አዎ።
ስለዚህ አሁን አንተ ባል እሺ፣ እውነት።
ግድ የለም።
እውነት።
ሮዚስ?
እኔም እንደዛ ነው። እውነት።
እውነት።
አዎ።
በምን ምክንያት?
ምክንያቱም ማለት ነው like የእንግሊዝኛ እጥረት እኛ ሀገር በደንብ አለ።
አለ።
ስለዚህ እቁብ ላይ ያው
ሂሳብ እንትናችን አይደለም፣ እንግሊዘኛ ማጠሩም እንትናችን ሆኖ ጉዳያችን ሆኖ ሳይሆን ግን እንደው ግን ትንሽ እጥረት ስላለ
Normally ያው በዚህ በእንትን በሚለው።
ለማንኛውም ዜዶ የእንግሊዘኛ እቁብ ሰብስቤ ያውቃለሁ ያለውን ጥሌ፣ ሮዚ፣ ማርቆስ ባስረዳው መሰረት ጥሌ፣ ሮዚና ማርቆስ እውነት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ወይ ጉዳችን!
ይመስለኛል።
ያ ግን ያስረዳን አይደል?
አዎ፣ እስኪ ትንሽ የሆነ እንደው
ንገረን እስቲ እውነቱ።
አስረዳ።
እንትን ነው፣ ሰፈር ጩጬ እያለን እኔ ከፊልሞች ላይ ምናምን ሁለት ሁለት እንግሊዘኞች ምናምን ሰበስብና እላጥባቸዋለሁ ማለት ነው።
አይ ጭንቅላት፣ አይ ማርቆስ ጭንቅላት የኔ ማለት ነው።
እና በጣም የምችል ነው የሚመስላቸው ለካ። እና አንድ ቀን ሰፈር የሆነች ፈረንጅ መጣች። በቃ ይጠራ ዜዶ ነው የሚችለው ምናምን ተብዬ ተፈልጌ ተገኘሁ። እኔ ደግሞ ያው ከቲቪ ላይ የሰበሰብኳትን ስድስት እንግሊዝኛ ጨረስኳት እንደመጣሁ። ሊ is we is this is that is ምናምን ብዬ ስጨርስ ልጅቷ አማርኛ ትችላለች። እቁብ ደርሶ ነው እንዴ እንግሊዝኛ አዘነብከው አንዴ የምታውቀውን ሁሉ ላይ ያለች አልችልም።
ደምስ ግን በጣም ጥሩ። አሁን የዚህ ይሄ የቁቡን ነገር ሲያወራ ትዝ ይላችሁ እንደሆነ እንግሊዘኛ በቃ ትንሽ ያውቃል ለማለት በጣም እንፍጨረጨር ነበር። የኔ ግን ለየት የሚያደርገው ከቴኳንዶ ላይ ሁሉ ወስዳለሁ። አሁን ሁብቻጊ ሁብቻጊ።
እንግሊዘኛ ነው እንደሱ?
እኔ እንጃ ቻይንኛ ይሆናል።
ኮሪያኛ ምናምን።
ሁብቻጊ፣ ማዚንዴ ማኪ ምናምን እንግሊዘኛ ላይ።
አሁን ያልከው
እኔ የጥሌ እንግሊዝኛ
ማዚንዴ ማኪ።
ይሄ የባህል መድኃኒት።
የጥሌ የአንተ እንግሊዝኛ ትመቸኛ፣ የልጅነት እንግሊዝኛችሁ።
አዎ ሚኒግድን እዩ። እኛ ልጅ ሆነን እንትን እንጫወታለን እና ምንድን ነው መሰለህ ተኩስ በጠመንጃ ታውቃለህ፣ በኮባ የሚሰራው
ንገረን እስኪ።
ሽጉጥ፣
እንደሱ እናደርግና እንደባበቃለን። እና ፈረንጆቹ በእንግሊዝኛ ነው የሚያወሩ። አሁን እኛ እንግሊዝኛ ነው እያወራን ያለው። ከዛ ሊሚግዲልኪው ሲዲቢ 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 ትግለዋለህ ቢቄ ግድልኩት እንደዚህ ነበር እንግሊዝኛ።
እንግሊዝኛው።
ያ ለእኛ እንግሊዝኛ ነው።
አይ እንደዚህ እንግሊዘኛ ላይ እንትን ስንል እኔ ተወኝ፣ የኔ እንግሊዘኛ በቦንዳ ነው የታሰረው፣ ማንም አይፈታውም። ግን ፈረንጅ ስናይ money ዝም ይለናል። Money ዝም ሲለኝ ገንዘብ ገንዘብ ያኛውንም አልሰማንም።
ለማንኛውም የጥሌ የሮዚና የማርቆስ ቡድን 2-1 እየመሩ ነው። 2-1።
ችግር የለም ሮዚ፣ ችግር የለም።
በቀጥታ ወደ ዋሻው እንዴ እናልፋለን። ሮዚ ታሪክ ንገሪኝ። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ከዓለማችን አንደኛ TikToker፣ ከዓለማችን ማለት ነው፣ ከአንደኛ TikToker ጋር የፍቅር ግንኙነት ጀምሬ ነበር።
ከካቢ ጋር?
ማነው ካቢ?
ከካቢ ጋር።
አንደኛም እ?
አንደኛው TikToker
ካቢ ነው።
ካቢ ነው።
ከእሱ ጋር
ልክ ነው።
እኔ ካቢ የሚሆን ጋቢም ችግር የለውም። ግን በምን አጣሉሽ?
አይ በምን አጣሉሽ አይደለም፣ ምኑን ወደድሽው?
ሰው መቼም
የሰው ልጅ ነው ያው ብዙ ነገሩን ትወድለታለህ። መልክ ብቻ።
ምን ያህል ጊዜ አብራችሁ ቆያችሁ?
የፍቅር ሰው ነሽ ደግሞ አንቺ።
Almost አመት ከምናምን።
የት ነው የሚኖረው?
ለንደን ነበረ።
የት እኮ የት ከተማ?
ሰፈሩን።
ለንደን።
እዛው ለንደን ላይ። ምን ያህል ጊዜ ቆያችሁ?
አመት ከምናምን ይሆናል። አንተ አዎ።
አብራችሁ? እንዴት
ሮዚ ግን እንትን post አድርገሽዋል አይደል? የሆነ ቦታ beach ዳር።
አዎ፣ የሆነ ሰዓት ላይ Mention አድርጌው ነበረ።
አይቼዋለሁ። አይቼዋለሁ።
አዎ።
ውሸት ነው።
ጠይቋት፣ ሰሌ ጠይቃት።
ለምን?
እኔ
ቲክቶክ ቲክቶክ ካቢንም አያውቀውም፣ ቲክቶክም የለውም።
አላወቀውም ካቢ?
እንዳላስበላቸው ነው። ቲክቶክ አለኝ ግን 1000 ምናምን ተከታይ ያለኝ ሰው።
ያው ካቢ የሚባለው በ follow ብዛት አይደል?
1000 ቀላል አለ። 1000 ቀላል አለ። በረከት እኮ ያውቀዋል።
እኔ ተከታይ የማውቀው
እንዲህ የሚለው ልጅ ነው አባቢ።
ያ በዚህ ነው የሚታወቀው።
ጥቁር ረጅም ልጅ።
እንደዚህ የሚል ልጅ የሆነ ነገር ሲሳሳት ምናምን አሳይቶ እንደዚህ
ጣሊያን አይደለም እንዴ?
ለንደን ነው ጣሊያን ነው?
አይ ለንደን ነበር የተወሰነ ጊዜ የሚኖረው የነበረ።
እና በቤት ኪራይ ነው ወደዚያ ሄደው?
ለእረፍት የመጣ ፍቅር።
አይደለም፣ መጀመሪያ
እንደው ባህሪው ምንድን ነው እስቲ ንገሪኝ።
በጣም ትሁት ነው ሰው።
ምን ይወዳል?
አይ ቀይ ወጥ እንኳን ብዙም አይደለም፣ ግን ጥብስ ይወዳል። ይገርማል። አስለምጄው ነበር።
የምን ጥብስ?
የበግ።
ኩላሊትም ሊሆን ይችላል። ብቻ ጥብስ ነው።
ታጥበህ ግባ፣ ታጥበህ ግባ።
ነግራኛለች። እንዴ የበግ።
ታስለምደው ነገር አለ እዛም አለ ጥብስ
እንማከረኛ።
አዎ፣ አስለምጄው ነበር እኔና
አይ አለ እንጂ እዛም
ከሮዚ ምኗን እንደምወድላት ታውቃለህ? Confidence ዋ ስትዋሽ።
እንዴት? ኧረ በፍጹም እኛ ነግራናለች ቅድም።
ለምን ዋሻለሁ? ለምን ዋሻለሁ?
አሳያቸው፣ ሞባይልሽን አምጥተሽ አሳያቸው። ሞባይሉን አምጪው።
የፍቅር ግንኙነት ነው ያልሽኝ።
አዎ፣
የፍቅር።
የፍቅር።
ተነጋገሩ።
ቆይ አይደለም ልጠይቃችሁ፣ እኔ ምን ያንሰኛል ነው ከእሱ ጋር ብሆን?
እንዴ ትበልጭበታለሽ።
ኧረ እሱ ያንስብሻል።
ኢትዮጵያዊ ነሽ እንዴ?
አንቺን የመሰለሽ እንዴ?
አይደለም አሁን እኮ ማለት ነው ማሰብ ያለባቸው እኛ ኢትዮጵያ ውስጥ ያው ቲክቶከሮች ማለት ነው 1.7 ሚሊዮን ማለት በጣም too much ለኔ ማለትም like ውጪ ላይ ብንሆን internationally የሚያሳውቀን ነገር ነው። እዚህ ኢትዮጵያ ውስጥ ስለሆነ ነው 1.7 ትንሽ የረከሰው እንጂ በጣም በቃ like ትልቅ ተከታይ የሚባል ነው እና ከእሱ ጋር እኔ እንትን ነው life
Social media ላይ አንድ ላይ አይቻችሁ አላውቅም። የመጀመሪያ አንቺ እንደ social
አይን እንዳይገባብሽ፣ አይን እንዳይገባብሽ።
Social media ላይ
አይደለም፣ just ልንገርሽ፣ አንቺ የ social media influencer ነሽ፣
አይደለም።
አዎ።
እሱም እንደዛው ዓለም ላይ፣ አንቺ ሀገር ውስጥ እሱ ዓለም ላይ ሰው ሁለታችሁ ስትጣበሱ for sure post ታደርጉ ነበር።
አዎ። አናረግም።
እንዴ እሷ ጭምት ነች።
ለምን post እንዳላደረጋችሁ ታውቂያለሽ? ውሸት ስለሆነ።
አይደለም።
አይደለም፣ የግል ሚስጥር።
ሮዝዬ።
እኔ የግል ሚስጥሬን
ፎቶ
የግል ሚስጥሯ ነው።
ቆይ ቆይ አንደማመጥ ግድ
እስከዛ
ሮዝ።
የግል
እየተደማመጣችሁ እየተደማመጣችሁ።
አይደለም ይኸውልህ የግል ሚስጥሬን እኔ post አድርጌ አላውቅም። Like የግል ሚስጥር ስለ Boyfriend ምናምን ነገር ይዤ እኔ boyfriend ነው እወቁልኝ ብዬ አላውቅም እስከዛሬ ድረስ።
ልክ ነሽ።
So በዛ እንዴ ይሄ ነገር
የትኛው ነው?
እች በቃ በእንግሊዝኛ አስረጂው እንደውም ለበረከት።
ሲጀመር እውነት ቢሆን እኛን ለማስረዳት ይሄን ያህል አትደክሚም ነበር።
እኛን
ተነጋገሩ።
በረከት አዳምጣት አዳምጣት።
ጥያቄ ደግሞ ስለማከብራችሁ ነው እኮ ጥያቄያችሁ የምመልሰው።
ወይ
ለምስዬ
እሺ ተነጋገሩ እናንተ። ለምን?
ፎቶ ቪዲዮ ታሳየን።
ፎቶ ወይ ቪዲዮ ታሳያለሽ።
አናረግም አለች እኮ። አናረግም።
አይ ኧረ አሁን ነው አሁን ይኖራል።
አናረግም አለች።
ስለዚህ ዜዶ ምን አልክ? ዜዶ ምን አልክ?
ውሸት።
ሰሌ።
ትቀጥሏል።
ለምንድን ነው ውሸት የምትለው?
አንድ ጊዜ ቆይ ጸጥ በሉ።
ስለተከራከራችሁ።
እውነት ቢሆን አትከራከርም።
ውሸት ውሸት።
በቃ ማገዶ።
እሱስ
ሮዚ ከዓለማችን አንደኛው TikToker ማለት ብዙ follow ያለው የዓለማችን አንደኛ TikToker ከሆነው ካቤ ወይም
ተነሽ ተነሽ ተነሽ።
ጋር የፍቅር ግንኙነት ጀምረን ነበር ያለችውን ፍልፍሉ ሰሌና ዜዶ ውሸት ነው ብለዋል።
እኔ እንደውም ሚዜ ልሆን ነግራኝ ነበር።
Thank you.
አሁን ሮዚ ያወራችው ነገር እውነት ነው ውሸት ነው?
እጅን እንዲያርግልኝ ለኔ እንዲያርገው ግለጠው።
እውነት ነው።
ምን ያሰኛል? እኔ እኮ እንዴት ነው እያሰባችሁ ያላችሁት ግን? እንዴ?
አንዴ ዝም በሉ፣ ዝም በሉ። አንዴ አንዴ ዝም በሉ።
እሺ።
ንገሪ።
ያው ለንደን ከመግባቴ በፊት ነበር የምንተዋወቀው የነበረው። በ social media ላይ ነበር የተዋወቀው የነበረው። ከዛ በኋላ እኔ ለንደን ከገባ በኋላ ያው ለኔ ብሎ ለንደን move አረገ ማለት ነው። ከዛ የነበረን ግንኙነት ያው secure ነው። ምክንያቱም እኔ social media ላይ የኔን personal ነገር አላወጣም። በዛ ምክንያት ነው። ግን እንዳጋጣሚ ሆኖ break up ተፈጠረና ተለያየ።
ከዛ በኋላ እሱ ህይወት የሮዚን ነገር
አዎ፣ ለዚህም ነው ዛሬ የነገረችህ።
ለማንኛውም የጥሌ የሮዚና የማርቆስ አዎ ቆይ እኮ እሷ የሮዚ የማርቆስና የጥሌ ቡድን 3-1 የሚሆኑበትን ነጥብ አምጥተዋል።
ቆይ አልጨረሰችም።
ግን ነገሩ ምንድን ነው?
ነገሩ ያው እንግዲህ ፈጣሪ ካለ እንገናኝ ይሆናል ደግመን ከካቤ ጋር ማለት ነው። እና በዚህ አጋጣሚ በጣም እንደምወደውና እንደማፈቅረው መናገር እፈልጋለሁ። I love you ካቤ።
ካቤ አሁን ደመቅሽ አበባዬ።
ገና ስሟት።
ያው ከተሳካልኝ ለማዘር ሽምግልና ታዩታላችሁ ብዬ አስባለሁ። በደንብ more በቪዲዮ ምናምን አሳያቸዋለሁ። የዛኔ አትጓጉ ለማለት ያለው። Thank you.
አሁንም አምናችኋል? አሁንም አምናችኋል?
ዜዶ አልተዋጠልህ።
ዜዶ ለምንድን ነው ያላመነው?
በልቡ የሚያስበው ነገር ነበር። ቅጭት አደረገች።
አይ እኔ He's rich አሁን ላይ እውነት እንነጋገር።
እንዴ?
አይ በቃ honestly
ምንድን ነው?
Rich ነው።
አሁን በጣም ሀብታም ነው።
30 ሚሊዮን 40 ሚሊዮን ተከታይ ነው።
ፍቅር የት እንደሚወስድ አይታወቅም። የትም ቦታ ፍቅር ሊይዝ ይችላል።
ከፊቱ rich አስገብተህ
ማለት እሱ በጣም influential ስለሆነ በጣም ብዙ ሰው inbox ያደርግለታል።
እንዴ? እኔም በጣም ብዙ inbox አለኝ።
ጠበሳት ምን አገባኝ?
No እንዴ አይደለም፣ በ inbox ነው እንዴ?
በቃ Outbox ይሁን።
በ inbox ነው ወይ አይደለም? ዜዶ በ inbox ነው። እኔም እኮ በጣም ብዙ inbox አለኝ።
ብዙ ተከታይ
ብዙ ተከታይ አለኝ። በዛ ላይ ቆንጅዬ ነኝ።
ግን ለምሳሌ እንዴት መለሰልሽ?
ኢትዮጵያዊ ነኝ።
አሁን ከዛ
ኢትዮጵያዊ ነሽ።
ሰሌ ምን ተሰማ?
አይ ከዚህም ከዚህ ከእኔ ምን አታ ነው እንግዲህ።
ስለዚህ ያው ወጣም ወረደም ግን ይኸውልህ ሰሌ
ከተቻለ ቪዲዮ እኮ አሁን ይነሳል በዚህ ሰዓት። አሁን እነሱ አሁን የሚነሱበት ሰዓት ነው። ብትደዋወሉ video call ማድረግ ትችላለህ።
እንትን ነው ደግነቱ
አይ አይ አሁን ሚስቱ
Hi ብንለው እኛ
ቶሎ አይነሳም።
ትኖራለች።
ግን እኔ በህልሜ ነው የሁሉ ነገር ያየሁት የነበረው።
ነይ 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 ጓደኛ።
ልበኛ
Wow wow wow።
እናመሰግናለን።
ያው ይሳካል አንድ ቀን።
ሮዚ በሚገርም ሁኔታ አቀራረቧ አድንቁላት፣ አድንቁላት።
ጨዋታ ትችላለች።
በጣም በጣም
ጨዋታ አንደኛ።
ቲክቶክ ላይ የምታቀርባቸው ነገሮች እንደዚህ አሁን እኮ ወደ እውነት ሰው እየመሰላችሁ ነበር እኮ አይደል? እንደውም እኮ ሰሌ እኮ ሁለቱ ከኔ ምን አተነው ወደ ማመኑ ሄደው በጣም አሪፍ አቀራረብ ነው።
ከኔ ምን አተነው
አሪፍ አቀራረብ ነው። ለማንኛውም ጥሌ ሮዚና ማርቆስ 3-1 እየመሩ ነው። 3-1 እየመሩ ነው። ሰሌ ታሪክ ንገረን።
ስሚ በደንብ።
እኔ ገና በልጅነቴ በለጋ እድሜ ባለስልጣን አመራር ነበርኩኝ ወደ እውቅና ከመምጣቴ በፊት።
ገና ጩጬ እያለ ባለስልጣን ነበር።
ስትል
ጠይቁት።
በስንት ዓመተ ምህረት ወይ እድሜ በስንት ነበር?
የሁለተኛ ደረጃ ተማሪ ነበርኩኝ።
ስልጣን ምን ላይ ነበር?
ወንበር ላይ።
እሱማ ወንበር ላይ ነው ግን like ምንድን
ባለስልጣን ነው፣ bodyguard አለው፣ መኪና ተመድቦለት ባጃጅ የሚንቀሳቀሰው።
እንትን አለ፣ bodyguard። Bodyguard ኦች አሉ።
እንዴ bodyguard ማአት
ቢሮስ ነበር።
ሶስት አራት bodyguard ኦች አዎ።
ቢሮ በቀጠሮ ምናምን ሰው የሚገባው?
ግድ የእሱ የባለስልጣን ደብቆ
ይሄን ያህል ዘመን ስትኖር በጣም ብዙ interview ዎችን ተከታትያለሁ። እንዴት ሳትናገረው?
Thank you.
በቀድሞ አመራር
አመራሮች የግል ህይወታቸው ድብቅ ነው።
እሱ ይመልስልህ።
አይደለም።
እሱ ይመልስልህ።
እኔ ብናገርስ እንዴ?
አሁን እኮ interview ዎቹ ብዙ ጊዜ ከእውቅና ወዲህ ያለውን ነገር ነው የሚጠይቁ።
አይ ከልጅነታችንም ይጠይቃሉ አንዳንድ ጊዜ።
አሁን ወርደህ ነው።
እኮ
ከየቱ ጋር ነው ስልጣኑ አሁን ወርደ
አይ በቀደመው ጊዜ ነበርኩ ነው እኮ።
የመንግስት
ወርደህ ነው ወይ ብለህ ቆይ።
ሳትወርድ ነው
አይ አልወረደም። ስልጣኑ ለሌላ ርክክብ
የስልጣን ርክክብ
ርክክብ ነው።
ቆይ ሶል ቀበሌ ነው?
አይደለም።
አይደለም።
ቆይ ቆይ፣ እኮ የቀበሌ አመራር።
አመራር ነበረ። በቃ መስሪያ ቤቱን መናገር ስላልፈለገ ነዋ።
ይሄ እኮ
የቀድሞ የነበረ ስለሆነ መስሪያ ቤቱን አይናገርም።
እንዴ ስንት ችግር አለ።
የዚህ ነገር ታውቀዋለህ አይደለ?
ስንት መረጃ
የሆነ ቦታ ትፈረጃለህ፣ እንትን ትላለህ። ስለዚህ ይሄ በጥልቀት ገብቼ ታሪኩን መዘርዘር አልፈልግም።
ሰልዬ እኔ አሁን ዝም ብዬ ሳይ እውነት ለአመራር በጣም የምትሆን ልጅ ነህ። ለምን ትንሽ እርግጥ ያለ ልጅ ነህ።
እንዴት?
አይደለም እኔ አሁን የኔ ስሜት እኮ ነው ሳይ እኔ እርግጥ ያልክ ልጅ ነህ። ብዙ ማዳመጥ ነው ብዙ ማውራት የምትፈልግ ልጅ አይደለም። ግን ውሸታም ነህ በጣም።
አይደለም ይመስለኛል ግን ማለት ነው።
አመሰግናለሁ።
ቶ ከየት ታመጣዋለህ አንተ?
የስልጣኑ ወንበር ሳይመቸው ቀርቶት ጥበብ ጠራችውና ወደ ትወናው ሄዳ
ጥበብ ደግሞ አንዳንዴ
የኔን angle ልንገራችሁ። የኔን angle
ስንት angle ነው ያላችሁ?
በልጅነቴ አመራር ነበርኩ። ምናልባት ትምህርት ቤት አለቃ ይሆናል።
አይ ባለስልጣን ነው ያለው።
አይ ስልጣን ነው የጠየቀው። የትምህርት ቤት
Bodyguard ያለው፣ በጀት ያለው፣ ሹፌር ያለው።
ስንት ዓመቱ ነበር? እሺ
የስንት ዓመት ልጅ?
ሁለተኛ ደረጃ አልኩኝ high school ማለት ነው።
17 18።
አያሳምንም። ይጎረብጣል፣ በጣም ይጎረብጣል።
ስለዚህ እውነት ውሸት? ጥሌ።
ሰው አስረህ ታውቃለህ?
የቀን ተቀን ስራው።
እንዴ አባርሬ አውቃለሁ። ማሰር ሳይሆን አባርር ነበር።
ከስራ
እሺ እንመካከርበት።
የተወገዱም አሉ።
ኧረ አባርሬ አታባርር።
አይመጣውም።
ኧረ አታባርር።
ስማ ማርቆስ እንመካከራለና አባረር ነበር ስለው
እንዳይባረር።
ታዲያ
እሺ ማርክዬ ምን
የእድር ይሆን የእድር ባለስልጣንም ሊሆን ይችላል። ስልጣን ማለት ያው በቃ አንድ ነገር የሚመራ ነው አይደል?
በዛ ሰዓት እንዲያውም ይኸውልህ
ምን ታያለህ?
እኔ አልተዋጠልኝም።
በየቀኑ ነው የሚያስረው።
እ?
አልተዋጠልኝም የሰለሞን ነው።
ስለዚህ ንገሩኝ።
ለእኔ ውሸት።
ሮዚ ውሸት።
አዎ።
እሺ ማርቆስ?
ለምን?
እኔ ግን እውነት ወይ የእድር ወይ የትምህርት ቤት አይ አይደለም።
በልዩነት
የእድር
High school
17 18 ዓመት ላይ ነው።
የእድር አይደለም?
17 ዓመት ይሆናል።
እና ምንድን ነው? ቆይ አልገባኝም። አመራሩ ምን ላይ
16 17 እንደዛ።
ቱባ ባለስልጣን ነበር።
ባለስልጣን ነበር።
ሊለን የፈለገው ከጥበቡ በፊት ባለስልጣን ነበርኩ ነው። እኔ ደግሞ ጥያቄ ይሄ በጣም ብዙ ፊልም የሰራ በጣም የኢትዮጵያ ሕዝብ የሚያውቀው ሰው አንድ ቀን እንዲህ ነበርኩ ብሎ የማያውቅ ሰውዬ ዛሬ መጥቶ እኛ ጋር ነው እንደሚነግረን።
እውነት ነው።
በጸበል እኮ የለም እዚህ። እሺ፣ ስለዚህ
ጥልዬ ሰለሞንን ተውና ማርቆስን አሳ ማርቆስ
እኔ ንገረኝ። እኔ ግራ
አይ ማርቆስን በልዩነት አሸንፈነዋል። አላሳምነው ማርክዬ ሊሆን አይችልም።
እሱ ነው እኮ።
ለመሰል እስከ ዛሬ ድረስ ማርቆስ አሁን እያንዳንዱ ነገር
ጥልዬ ድሮ አንድ አመት ሙሉ አምኜሃለሁ።
አሁንም እመነኝ።
እንደገና
በኋላ ተው። ለምን መሰለ አሁን ማርቆስ
እሺ በቃ አንተ እናንተ ባልኩ
እሺ
ደግሞ ይቆጣኛል እኮ አሁን በኋላ ደግሞ
ትንበረከካለህ።
አይ ከባለስልጣን
በልዩነት
አይ ከተበላንም ተበላን ነው፣ ግን አይመስለኝም።
ውሸት።
በ12 እንዴ
ወይኔ
ሰለሞን ገና በልጅነቴ ባለስልጣን ነበርኩ ያለውን ማርቆስ ባላስረዳው በሌለበት መሰረት ጥሌ ሮዚና ማርቆስ ምን አላችሁ?
በሌለው
ውሸት ነው ብለዋል። አሁን ሰሌ ያወራው ነገር እውነት ነው ውሸት ነው?
ጉድ ፈላ።
እውነት ነው።
ሮዚ ገና ጥላሁን ገና የትና የት ይወስድሻል ነው እኔ ጥላሁን እኮ ገና
እንዴት ነው ያስረዳን እንዴ?
አሁን
አንተ ነህ ደግሞ ነው።
ጸጥ በሉ። ንገረን ሰሌ።
እኔ እኮ እውነት ነው ብዬ
አላቅም እንግዲህ በጨዋታው ደንብ መሰረት ምስክር እዚህ መጥራት ይቻል አይቻል አላቅም። ራሱ ዳኛው ምስክር ነው እንደነበርኩኝ ባለስልጣን።
እውነት?
አዎ። ምንድነው እሱ ረስቶት ይሁን አይሁን አላቅም።
አየር ጤና።
አዎ እኔ ያልኩትኝ በነገራችን ላይ እናንተ በጣም የተወዳችሁት ነገር ማለት ነው ያልኩት ከእውቅናው በፊት ነው ያልኩት፣ ከጥበብ በፊት አለ።
አዎ እኮ አዎ።
ስለዚህ የኪነ ጥበብ ክበብ ውስጥ እንደውም አይ ቆይ ስማ፣ የኪነ ጥበብ ክበቡ የኪነ ጥበብ ክበብ እኛ ጋር እንዴት ነበር መሰለህ?
ባለስልጣን
አየር ጤና high school
ይኸው ስዕል፣ ቲያትር እና ሙዚቃ አንድ ላይ ነው፣ አንድ አመራር ነው ያላቸው።
አዎ፣ አንድ
ከዛ ደግሞ የስነ ስዕል ክፍል ኃላፊ አለ።
የሙዚቃ ለብቻ።
ስለዚህ አጠቃላይ ነው የሚመራው እኔ ነበርኩኝ ማለት ነው።
ስለዚህ የትምህርት ቤት እኮ ብለናል።
ሆኜ አውቃለሁ።
ወጣም ወረደም የትምህርት ቤት እኮ
ሆኜ
የትምህርት ቤት እንዳይባል የሳንቲም
ብለናል።
ይኸውልሽ እኛ ጋር ይኸውልሽ እኛ ጋር
ንክኪም ነበር።
ኦጉጎ
የነበረው ነገር እኛ ጋር ምንድን ነው መሰለሽ እዛ ጋር ማለት ነው የትምህርት ቤቱ ብቻ አልነበረም። ካስታወስክ ማርቆስ ለምሳሌ ማርቆስ ከሌላ ትምህርት ቤት ነው የሚመጣው፣ ከሌላ ቦታ ነው የመጣው።
እኔ አውቃለሁ። ከሌላ ነበር እነሱ ጋር የሚሄደው።
ማለት የትምህርት ቤቱ ብቻ አይደለም።
ጥበብ ወርቅዬም ከከፍተኛ አራት
ጥበብ ወርቅዬ ከከፍተኛ አራት ምናምን እንደዚህ እንደዚህ ነበር። የተለያዩ ሰዎች ይመጡ ነበር። ስለዚህ እዛ ላይ እንደውም ምንድነው ማንን ተክቼ ነው የነበርኩትኝ? ደምስን ተክቼ ነው የነበርኩት
ተክቶ ማለት ነው።
እና እሱን ታውቀው ነበር
እንዴ?
ማርቆስንም እሱንም
እና ምኑን ነክቶ ነው ለእኛ
ግደሉኛ የቀራችሁ ይሄ ነው እንዴ? አግልላችሁኝ መግደል እኮ ነው የቀራችሁ።
ራሱ ቆይ ቆይ ቆይ
የሰውየው ወንድም
ኑ ሁለታችሁ
ራሱ
ራሱ አለቀሰ ባሉ
ሁለታችሁ ውጡ።
እናውቃለን ግን አትነግረንም እንዴ?
እሱ ነው እኮ አሁን ያስበላን አይደል እንዴ?
አይደለም ምንድን ነው ለምን አትነግረንም?
ማን ያስበላን? አንተ እኮ ነበር መናገር የነበረብህ እኮ አንተ ነህ።
አይደለም።
ኧረ እባካችሁ ጥላሁን ነው ያስበላችሁ። እሱ ተከራክሯል።
ሰኔ ስማ፣ ሮዚ ራሱ ግራ ገብቷት ቆይ ማነው ጥፋተኛ ከሁለታችሁ?
እኔ አይደለም
እሱ ነው ጥፋተኛ።
እኔ ነኝ እንዴ ጥፋተኛ?
ያ ታውቃለህ ነበር።
ይገባ ነበር ካለ
የመርሳት መብቱን እየገፈፋችሁት ነው። ረስቶታል እኮ።
አንድ ጊዜ ደምሴ አንድ ጊዜ no እኛ ግምት ነው እሱ የነበረበት ነው።
መለስ ነው እንዴ?
ጥሌ አትሸወድ፣ እኔ አውቃለሁ።
በእኔ መች ትሰማለህ አንተ?
እንዴ መጀመሪያ መች ነገርከንና ነው?
ሁለታችሁ ኑ እዚህ እንዴ ኑ ትቀጣላችሁ።
የት ነው የምንወጣው? ችግር የለውም። በራሱ ችግር
በራስህ ችግር እኛን ታስቀጣለህ እንዴ?
አልኩኝ እኔ ያው ስላወቅኩት አይደል እንዴ?
ታውቀዋለህ። ስለምታውቀው ለእኛ መንገር ነበረብህ።
አፋፌን አላችሁ።
አይደለም የኛ ስህተት አልነበረም።
እንዴ?
አንደኛ እሱ like ያውቅ ነበር አይደለ? አንተ እንደነበርክ አንተ ማወቅ ነበረባ።
አዎ። አውቄ አይደል እንዴ?
በሰዓቱ ነበርኩ ማለት ነበረብህ።
መግደል እኮ ነው የቀራችሁ እናንተ። አፍነም
Fair አይደለም። ብቻ በቃ አስበላ።
ኧረ ዝም በሉ እባክህ።
ጥፋተኛ ማለት
በእርቅ ፍቱት በቃ።
ራስህ በእናትህ ልቀቀኝ።
በእርቅ ፍቱት።
እንደውም
እንዴት በገብሬ እኔ ምን አደረኩ? ነይ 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 ነይ
እኔ ነኝ ያስጣልኩት። Thank you.
ለማንኛውም ደስ ይላል። ባይዘው ያለው ነገር ምን መሰለህ፣ አየር ጤና ትምህርት ቤት high school የአየር ጤና ትምህርት ቤት high school የኪነ ጥበብ ክበብ ነበር።
በደምብ ስሙ።
ሁሉንም ስዕሉንም ሙዚቃውን መጀመሪያ ያው አንተነህ ኪዳኔ፣ ጸጋዬ ተነሽ፣ ግሩም ዘነበ፣ አርጋው አሸኔ ነበር የሚመሩት። ከነሱ ማን ተረከብን? እኔና ሳምሶን ተረከብን።
ሳምሶን ግርማ።
ከእኔና ከሳምሶን ደግሞ ሰለሞን ሙሄ ተረክቦ ቀጥሎ አስቀጥሎታል ማለት ነው። ለማንኛውም 3-2 ሆነዋል። 3-2 ሆነዋል።
ምንም ችግር የለም።
በጣም ግን ሮዚ አሁን ያዥ
በጣም በጣም አንድ ነገር ብቻ ልበል። አንደኛ ነገር በኪነ ጥበብ ውስጥ ረጅም እድሜ ቆይተን ነው ወደዚህ የመጣ ነው። ሰለሞን በጣም ረጅም ጊዜ እንደሆነም ታውቃላችሁ። ስለዚህ የጥበብ ሰዎች የሆናችሁ ትግላችሁን እንዳታቆሙ። ከልጅነት ነው እኔ፣ ደምሴን እኔ ሳውቀው ከ20 ዓመት በላይ ሆነናል። በጣም ስለዚህ ምንድነው በሙያው እንደዚህ አይነት አሁን ለመታወቅ የምትታገሉ ሰዎች እኛ ትምህርት እንዲሆናችሁ ነው። ሁለተኛው ነገር ደግሞ የእኛ እንግዳ she the best አንድ ጊዜ አጨብጭቡ።
አዎ፣ በጣም
ጥፋተኛውን እኮ ነው እኮ ማርቆስ።
በነገራችን ላይ ጥሌ በጣም ደርሶበት ነበር። ጥሌ አመራር ማለት የምትችል አይመስልም ምናምን አልከኝ።
አዎ።
አቅቶኝ አትርፎኛል። ተመልሶ መጥቶ
Okay።
እንደገና ትምህርት ከጨረስን በኋላ እንደገና ተመልሰ መተን by the way ሰለሞን በጣም ጎበዝ ነው።
አገብቶ
እንግዲህ ወደ high school ኡ ራሱ ሲገባ ሌላ ትምህርት ቤት ነበር፣ comprehensive ነበር የተመደብከው ነው አዲስ ከተማ እንደዚህ ነበርና የዛ ጊዜ እነ ግሩም ዘነበ፣ አንተነህ ኪዳኔ እድል 20 ሚል የሰሩት ነበርና እሱ ቴሌቪዥን ላይ ስለታዩ የእነሱን እንትን መከተል አለብኝ ብሎ ወንድምየውን አየር ጤና ካላስመዘገብከኝ በዛ ምክንያት ነው አየር ጤና የገባው።
አዲስ ከተማ ሁለቱ ጋር
ከዛ እሱም ደግሞ ከስሩ በርካታ አብረውት እንደ ምስጋና አጥናፉን በርካታዎችን ያፈራ ነው። ስለዚህ ሰሌ በጣም አሪፍ ነው። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁንም አራት እንግዶች ነው የምንጋብዘው። ዛሬ ተመልካች ሆነው ከመጡት መካከል ሀኒ የውበት ማሰልጠኛ ተቋም ይገኛሉ። ሀኒ አሁን ከነሱ ነው የምጋብዘው። ሀኒ፣ ቢሊሴ፣ ሌሊሴና ያብስራን ወደ መድረክ ጋብዛቸዋለሁ። ወደ መድረክ ጋብዛቸዋለሁ። አራቱም መጥተዋል። ከአራቱ መካከል የሀኒ የውበት ማሰልጠኛ ተቋም ባለቤት ሀኒ አዳሙ ማናት? ሀኒ አዳሙ ማናት? ከነጥሌ ነው የምጀምረው። ጥሌ
ስንት ዓመት ነው አልከኝ ከተቋቋመ?
በኋላ ቢነግሩ አይሻልም?
እሺ እንመልስ። አንዬቹ
ማ ለምን አልካት?
አንዬ ስለሆነች።
እንዴ ኧረ ሞትክባት።
ለምን መሰለ? አልሞትኩኝም ገና ነኝ። እንዲ ሮዝዬ ለምን እንደሆነ ልንገርሽ።
እየመለሳችሁ።
ሳይኮሎጂ አያለው እኔ ዝም ብዬ እዚህ ጋር ትንሽ እሷ ጋር የሆነ ነገር አየው፣ እሷ ናት። ማርቆስ አሁን ከፈለክ ቅጣኝ።
ምን አሁንማ እናንተ ሮዚ ነች የምትቀጣችሁ።
አንድ ቁጥር። እሺ ሮዚ አንድ ቁጥር።
እሺ ሮዚ
ግቢ። ወይኔ ጉዴ አያገባኝም። ራስ እንደፈለክ እንደ በኋላ ዕዳ ውስጥ ከምገባ።
አሰልጣኙ ነው።
ባለቤት።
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 ባሉካ።
እኔ 3 ቁጥር።
ለምን ሶስት ለምን አልሽ?
እኔ እንጃ።
3 ቁጥር።
ትሽኮረመማለች። 3 ቁጥር ይሆነልኝ።
እሺ ማርቆስ።
እኔስ ብቸኛ ነኝ።
ምረጥ እንግዲህ አንዱን።
ወይኔ።
ምን እንደሆነ አልልህም።
ሃኒ?
ከእኔ ጋር ሂድ አልልህም።
አራቱም ውስጥ የለችም።
እንዴ
እግዚአብሔር
ምሎ ቁጭ።
እሺ አሳምን
እኔ አንድ ነገር ላሳ body language እዚህ ጋር ይቻላል። ሲጠሩ ትንሽ እንዲህ ብላ እሷ ሃኒዬ እሷ ናት።
እንዴት ማለት?
ሃኒ የውበት ማሰልጠኛ ባለቤት ሃኒ ናት።
እቺ ልጅ እኮ ትንሽ ልጅ ነች።
እንዲህ ነች። ዛሬ ትንንሾች እኮ ናቸው ትልልቅ ነገር የሚሰሩት።
ምን አገናኘው?
እሺ እኔ የለችም ሃኒ።
ሃኒ የለች።
ወይ 4 ቁጥር።
ወደ አንዱ ወስኑልና።
እሺ ማሚዬ ተይ ተይ አፈርሶ ቆንጆ በሆነ ነው።
አይተሃል እዛ ጋር? ቆንጆ በሆነ አይደለም። አይደለም።
ግድ የለሽም።
እዛ ጋርም እያየ አይ ነው ግን እዛ ጋርም እያየ ነው የምልህ።
ሁሉም ቆንጆች ናቸው።
እሺ
ትንንሽ ልጆች እሷ አሁን ያቺ ልጅ በጣም ተሽኮርማሚ ስለሆነች ስራም ፈጥራ ለእንትን ለማለት ምናልባት እሷ 3 ቁጥር ነው የምጠራጠራት።
ወደ አንዱ ወስኑልን።
አለች አለች አይ
አለች መኖር ግን የኔ አሁን እኮ አንድ እንሰባሰብ
አለች፣
አንድ ቦታ።
ነጥብ እንድናገኝ ወይ ወደ አንቺ ልምጣ ወይ ወደ እኔ ነኝ። እሺ ወደ አንቺ ልምጣ ነኝ። 3 ቁጥር አምቢ አልካ።
እኔ ወጣሁበት እንዴ?
በደንብ
አራቱም ጋር የሉም አልክ።
በልጫ ተሸንፈሃል ማርቆስ።
ስለዚህ ሮዚ ምን አልሽ?
አራቱም ጋር የሉም አልክ።
እኔ
3 ቁጥር ጥሌ
ተይ ሮዝዬ አንድ ቁጥር ላይ ነኝ።
2 ቁጥርስ ብትሆን?
ትንሽ ልጅ ናት እሷ አትሆንም። ትንሽ ልጅ ናት። No, she's a baby በጣም ትንሽ።
ቅድም ስለ
አራቱም ትንሽ ናቸው። የለችም።
አይ የእድሜ ጠገጋቸው ነው፣ ግን ከነሱ ሁሉ ትንሽ እሷ ትመስለኛለች። ዝም ብዬ baby face ካልሆነች አንድ ቁጥር አንድ ቁጥር ብያለሁ።
ኧረ ወደ አንዱ ሂዱልን።
አንዬ በቃ እንግዳ ስለሆንሽ 3 ቁጥር።
3 ቁጥር 3 ቁጥር።
በቃ እኛ
አይ የለችም።
በቃ 3 ቁጥር በአብላጫ ድምፅ።
እሺ
ዜዶ።
2 ቁጥር።
2 ቁጥር።
አዎ።
ለምን?
ኃላፊነት የበዛባት ልጅ ትመስለኛለች።
እንዴት?
አዎ አሁን ገና ሳቀች።
ማለት ኃላፊነት ያለበት ሰው ያለባት እነዚህኞቹን የማስተዳደር ኃላፊነት ያለባት ትመስለኛለች።
ትመስላለች።
ባለቤት ትመስላለች።
ሰሌስ?
አራት እንዳልሆነች እርግጠኛ ነኝ። ስለዚህ አራት ከተቀነሰ ከሶስት ሰው ነው የሚገመተው። ምክንያቱም የስም ስምንት ስትል ማስተካከያ የሰጠች እሷ ነች።
ሰጥታ ነበር። Okay።
ስለዚህ እሷ አይደለች።
ከሶስቱ እሺ።
ልክ እንዲህ ተናገር ዜዶ እንዲህ ተናገር።
ማለት ስሜ እንደዚህ ምናምን ስለዚህ ከሶስቱ በሸሚዙ ምናምኑ ኃላፊነት
በምክንያት
ሲጀመር ሰሌ እሱን ነው የምትከተለው።
አዎ ለምን መሰለሽ እድሜ ምንም ከኔ ዝቅ ስለሚል እኩዮቹን ያውቃቸዋል በደንብ፣ እኩዮቹን በደንብ ይበላቸዋል ብዬ ነው።
እኔ 2 ቁጥር እኔ
አዎ ሁለትና አንድ ነው ሁለትና አንድ ላይ ነው የሚወስ- ሁለት።
ፍልፍሉስ?
እኔስ
አንተ ንገረን እሺ።
አንድ ቁጥር።
ብትልም ባትልም ያው ነው።
አይደለ አንድ ቁጥር።
ለምን አልክ? አሳምናቸው።
ወየው
ጸጉሯ ልዩ ስለሆነ።
እና ድሮስ የምትሰራው ሁሉም ያምራሉ፣ ሁሉም ቆንጆ ናቸው።
እሺ።
በደንብ ተሰርተም ከነሱም ትንሽ በእድሜ እሷ የምትሻል ይመስለኛል።
ሀሳብ አትቀይሩም?
አንድ ቁጥር በሉና ተውት።
እኔ 2 ቁጥር ካልሆነች 3 ቁጥር ነው የምትሆነው።
አንተ በግልህ አይደለም በሌላ ነገር አንድ ቁጥር።
ሰለሞንን አሳመኑት።
አይ።
ሰልዬ አንድ ቁጥር።
ሁለት መምረጥ አይቻልም።
ሁለት ስንል ግን ሁለት ስንል እዚህ ጋር ድምጽ ተሰጥቷል። በነገራችን ሁለት ሲባል ኦ ያላችሁ
ብላ
መቀየር እንችላለን።
ታወቀው ነው።
አያቸው
አንድ ቁጥር።
አንድ ቁጥር በቃ ፍልፍሉ ተከተል።
አንድ ቁጥር።
ወሰደው ወሰደው በረከት።
እኛ ምንድን ነው ያልነው?
3 ቁጥር አይደለም እንጂ አሁን እኮ
ወደ ቤት እኮ ተይዞ
ግድ የለም ሁለት ነበር።
ስማ ስማ በረከት
ሁለት ናቸው። ሁለት
አቤት።
ምን ገረመኝ መሰለህ? አሁን ጥሌ ሮዚ ናት እኮ ማለት ያለባት እንግዳ እሷ ናት። ጥሌ እንደ እንግዳ እንደገና እንትን ማለት ይቻላል።
እኔ ራሴ እንግዳው ሮዚ እኮ
ለማንኛውም ሀኒ የውበት ማሰልጠኛ ተቋም ባለቤት ሀኒ ማናት ላልነው ጥሌ ሮዚና ማርቆስ 3 ቁጥር ብለዋል።
ፍልፍሉ ሰሌና ዜዶ ደግሞ 1 ቁጥር ብለዋል። አሁን ስሟን የምጠራት ወደ ፊት ለፊት ትወጣልናለች። የሃኒ የውበት ማሰልጠኛ ተቋም ባለቤት ሃኒ አዳሙ ወደፊት ትወጭልናለች።
ይቀበለኛል። Body language አይቻለሁ እዛ ጋር ስላችሁ አልቀበልም።
እሺ ሃኒ እዚህ ጋር ትሆኝልናለች። ሌሎቹን አስተዋውቃለሁ። ቢሊሴ ድሪባ ተማሪ ናት፣ ተማሪ ናት ቢሊሴ።
ወይኔ።
ሌሊሴ ፈይሳም ተማሪ ናት። ሌሊሴ ፈይሳም ተማሪ ነች።
ወይኔ።
እንዲሁም የአብስራ ሙልጌታም ተማሪ ናት። የአብስራ ሙልጌታ። ስለዚህ የሃኒ የውበት ማሰልጠኛ ተቋም ባለቤት ሃኒ አዳሙ በመላው በተለያዩ የሀገሪቱ ክፍሎች ነው ስልጠና የሚሰጠው። በአማርኛም በትግርኛም በኦሮምኛም በሁሉም ቋንቋዎች በየከተማው ነው የሚሰጠውና ስለዚህ በአማርኛና በኦሮምኛ ስለ ሃኒ የውበት ማሰልጠኛ ተቋም አጭር መልእክት አስተላልፍልናለች። እሷን እንጋብዛታለን።
እሺ እናመሰግናለን። በመጀመሪያ አባይ ቲቪዎችን እናመሰግናለን። ሃኒ ቢዩቲ አካዳሚን እንግዳ አድርጋችሁ ስለጋበዛችሁን። ሃኒ ቢዩቲ አካዳሚ በኢትዮጵያ በአሁኑ ሁኔታ ላይ ጫና በመፍጠር ላይ የሚገኝ ተቋም ነው። ሃኒ ቢዩቲ አካዳሚ በአዲስ አበባ ውስጥ ሁለት branch ያለው ማሰልጠኛ ተቋም ነው። የመጀመሪያ branch ኡ መገናኛ ሲቲ ሞል 9ኛ ፎቅ ላይ ይገኛል። ሁለተኛ branch ኡ ደግሞ አስኮ መናኸሪያ ጥቁር አባይ ህንፃ 4ኛ ፎቅ ላይ ይገኛል። የምንሰጣቸው አገልግሎቶች የጸጉር፣ የሜካፕ፣ የጥፍር እንዲሁም የ one by one eyelash ስልጠና ነው ማለት ነው። አዲስ አበባ ብቻ አይደለም፣ ነቀምት ላይ branch አለን። እንዲሁም ኢሉባቦር እንዲሁም ደግሞ አምቦና ቢሾፍቱ ላይ branch አለን ማለት ነው። ከ700 እስከ 1000 የሚሆኑ ተማሪዎችን አስመርቀን ወደ ስራው እንዲገቡ አድርገናል። እኛ ጋር የተማሩ ተማሪዎች የራሳቸውን ስራ እንዲሁም ደግሞ በከተማ ውስጥ ጫና በመፍጠር እየታወቁ ይገኛል። መማር ለምትፈልጉ ሰዎች በ0991 57 77 59 እንዲሁም በ0938 78 57 57 ደውላችሁ መማር ትችላላችሁ። በነገራችን ላይ ይሄ ፕሮግራም ሲተላለፍ ይሄንን ቀጥታ እያያችሁ ለደወላችሁልን ቅድሚያ ለምትደውሉ አምስት ፍላጎት ላላችሁ ሰዎች ሃኒ ቢዩቲ አካዳሚ መገናኛም ባለው branch አስኮም ባለው branch ነፃ የትምህርት እድል gift ይሰጣል ማለት ነው። አባይ ቲቪ
ላምቦስ ለነቀምት ለሌላ አባቦራ
ሁሉም branch ላይ ላሉት ያው በእነሱ ደግሞ ስፖንሰርነት እንችላለን ማለት ነው። አዎ ሃኒ ቢዩቲ አካዳሚ እስካሁን ከ30 በላይ ለሆኑ ሰዎች በበጎ አድራጎት ነፃ የትምህርት እድል ሰጥቷል። Social media ላይ ጫና በመፍጠር እንታወቃለን። በአንደኛው አካውንታችን ከ190 ሺህ በላይ ተከታይ አለን። በአንደኛው አካውንታችን ደግሞ ከ30 ሺህ በላይ ተከታይ አለን። ሃኒ ቢዩቲ አካዳሚ ወይም ሀና አዳሙ ብላችሁ search ካረጋችሁ ታገኙናላችሁ። Akkam jirtu, nagaa keessanii? Hani Beauty Academy jedhamna. Kan dhufne magaalaa Finfinnee naannaa Askoo akkasumas Xiqur Abbaay naannaa Askoo gamoo Xiqur Abbaay Hinsaa gamoo afuraffaarradha. Dabalataan immoo Maganaanyaa City Mall fooqii saglaffaa irratti argamna. Kan nuti leenjisnu mataa akkasumas immoo meekaappii qeensaaf one by one eyelashiidha. Hinnaadhaaf waaksiis ni qabaanna jechuudha. Dabalataan magaalaa Finfinnee Naqamtee akkasumas Illubbaaboor Amboodhaaf Bishooftuu irratti leenjii nu laanna. Manni barumsaan keenya akka beekamu ijoollee barattoota 700 haga 1000tti leenjisee gara hojiitti gashuudhaan ni beekama. Ammas isiniin kottaa hojjedhaa, kottaa baradhaa isiniin jechaa jira jechuudha. Namoonni nu biratti barachuu barbaaddaniin karaa lakkoofsa bilbilaa keenya 0991577759 akkasumas 0938785757 nu argattu jechuudha. Ijoollee viidiyoo kana ilaalaa jirtanii fi ijoollee jalqaba nu bilbiltan shaniif branchii keenya iddoo hundumaa Finfinnee akkasumas Naqqamtee, Illubbaaboraa, Amboodhaaf Bishooftuu jirratti giveaway ni laanna. Sagantaa kana irratti nu afeeruu keessaniif Abbaay TV galatooma. ያ በተጨማሪ ብዙ ጊዜ እኛ ክልል ላይ ለመመስረት ያነሳሳን ነገር እድሉን አለማግኘት ነው። አዲስ አበባ ላይ ነው አብዛኛው ነገሮች modern የሆኑ ነገሮች የሚመጡት። ክልል ላይ ግን ብዙ ፍላጎት ያላቸው ነገር ግን አቅርቦቱን ያላገኙ ብዙ ተማሪዎች፣ ብዙ ሰዎች ስላሉ እነዛን አሁንም የተለያዩ የኢትዮጵያ ክልሎች ላይ የማሰልጠን ሰፊ ዓላማ አለን ማለት ነው። አዲስ አበባ ውስጥ ደግሞ ኦሮምኛ፣ አማርኛ እንዲሁም በትግረኛ ስልጠና እንሰጣለን። እንትን ምንድነው ሙያ መግባቢያ ነው እኛ የምንለው።
ጎበዝ።
ጋዜጠኛም ነች እንዴ?
ጋዜጠኛም ነች።
ጋዜጠኛም ትመስላለች።
የንግግሯ እንትን ደስ ይላል።
አይ ባለቤት ትመስላለች። ባለቤት።
በነገራችን ላይ እንደዚህ አይነት
እኔ እሷ ራሱ ብትመክረኝ ደስ ይለኛል።
በሚገባ መልኩ።
በነገራችን እንደዚህ አይነት ወጣቶች አሁን በብዛት በየክልሎች እንደዚህ አይነት የሙያ ስልጠና የምታደርጉ ልጆች በጣም ብዙ ወጣቶች ስራ ላይ እየገቡ ነው፣ እናንተ ያሰለጠናቸው። ስለዚህ ለአገር ትልቅ አስተዋጽኦ የምታደርጉ ስለሆነ እጅግ በጣም እናመሰግናቸዋለን።
እስካሁን ባለው ነጥብ 3 እኩል ሆነዋል።
ወይኔ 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 የአሁኗ ተባላ
ወይኔ በማይሆን ነገር።
ጥሌ ታሪክ ንገረን።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
አያቴ ለኔ ክላሽ ሸልሞኛል። አባቴ ለልጄ ግን ብሬን ሸልሞታል።
ጉድፈል።
እሺ ምን አልከኝ?
አያቴ ለኔ ክላሽ ሸልሞኛል። አባቴ ለልጄ ግን ብሬን ሸልሞታል።
ብሬን ስትለኝ መሳሪያ
መሳሪያ
መኪና ላይ የሚጠመድ
አያት ምን አይነት መቼ ነው ክላሹን የሸለሙ?
ድሮ ነው። ድሮ ነው
እኮ ምን ያህል ጊዜ ሆነዋል?
22 ዓመት።
ክላሽ ሸለሙ።
አስመዝግበሃል?
አዎ።
ብሬን
አባትህ ለልጅ
የኔ ጥያቄ ብሬን በጣም ትልቅ መሳሪያ ነው። በመኪና ላይ የሚጠመድ ነው እና በግለሰብ ደረጃ ብሬን መያዝ ይቻላል?
እንዲህ ብድግ አድርገህ ትሸከመዋለህ እኮ።
ድሮ ነበረ።
ቀላል እኮ ነው።
ቀላል እኮ ነው። ስታስረው ነው እንጂ ትልቅ የሚሆነው ስትፈታው እኮ ሁለቴ ይታጠፋል፣ ትይዘዋለህ።
ታጣፊ ብሬን ነው።
አሁን ያለው
ይነቀልና ተመልሶ ረጅም ነው።
ተስሎ ነው።
አይ normal
ረጅም ነው እንጂ just የጠመንጃ ዘር ነው። ርቀት ስላለው ነው።
ምን ያህል ጥይት ነው የሚይዘው ብሬን?
ብሬን እንትን ነው፣ በዝናር ነው የሚቀበለው።
ዝናር ነው የሚቀበለው።
ብሬን ዝናር ነው የሚቀበለው። ከ25 እስከ 50 ጥይት ይይዛል።
ዝናር ነው ዝናር
በዝናር ነው የሚቀበለው እንጂ አንተ እንደዚህ እየከተትክ አይደለም።
እኮ ዝናርና ዝና ይለያያል።
ዝናር ዝናር ዝናር
አባትህ- ዝናር
አይደለም። ምንም እኮ የሚገርም ነገር እኮ የለውም። Like አንዳንድ ጊዜ እኮ like አሁን ለምሳሌ የኔ አያት ለአባቴ ታንክ ራሱ እንትን ብሎ አስተላልፎለታል።
ያ አሉ የጎማ ታንኮች አሉ።
አሁን ምን እየሰሩበት ነው? ራይድ
ኧረ ለሮዚ
የት ነው ያስቀመጡት?
ልጅ ጠይቀው።
አንደኛ
አዋይ
እኔ ብሬን ምናልባት ማየት የተሰራቸው ማንበቢያውን ይሆን?
እኔ እንጃ። እኔ ደግሞ ሲለኝ
ምን አልከኝ?
ምናልባት ይሄ ማንበቢያውን ብሬን
አይ አይደለም፣ መሳሪያው
ብሬን
መሳሪያውን ነው።
መሳሪያ ነው።
ሰልዬ
እኮ ተስሎ ነው ተቀርጾ ነው። ለምሳሌ አሁን በኮባ ቅድም የተባለው አይነት ክላሽ እናንተ የምትጫወቱበት የነበረው
አይ ይኸውልህ ሶል በደንብ አዳምጥ።
አይ ነው ወይ የተቀረጸ በትክክል መሳሪያው ነው።
የጥላሁን እልፍነህ ቤተሰቦች ወታደራዊ እንትናቸው ከሱ ጀምሮ ሁሉም መሳሪያ ላይ ብርቅ አይደለም ለነሱ ከክላሽ እስከ eyelash።
ለልጅህ መቼ ነው የሰጡት?
የ group ነው በነገራችን
ለልጅህ መቼ ነው የሰጡት?
ከክላሽ እስከ eyelash አለ።
የ group መሳሪያ ነው። መሳሪያው ራሱ መጠሪያው የግለሰብ አይደለም፣ የ group ነው።
ጉላሽ በቃ በዚሁ ትሄዳለህ። ጉላሽ አለ፣ ክላሽ አለ፣ ቁመና ብላሽ
Normal ነው።
Normal
አይደል መሳሪያ
አይደለም አባትየው
መንግስት ይወስድባል።
ብሬን እኮ ማንም
አይሰጥም እንጂ
አይሰጥም ለግለሰብ።
እንደ ብሬን አይሰጥም።
ስዕሉን ወይ ፎቶውን ሰጥቶት ቢሆን
የቡድን መሳሪያ ነው የሚባለው።
ኧረ አይደለም፣ ብሬን
የቡድን መሳሪያ ነው። መሳሪያው ራሱ ለ50 ወታደር አንድ ነው የሚሰጠው።
ፎቶ ሰጥቶት ቢሆንስ?
ኧረ አይደለም፣ አታውቁም ማለት ነው።
ለ30
ያው እኛ
ካላወቃችሁ ጥያቄ አታብዙ።
እውነት ውሸት?
እንዴ ብሬን
ውሸት
ምን
በቃ በእነሱ ተስማምቻለሁ።
ምን ምን
ውሸት።
በእነሱ ብላት እንትን አትበል።
አይ በእነሱ አዲያ ወይ ስዕል ወይ በሆነ መልኩ ነገር ማሰብ አለብን።
እሺ
እኮ እሺ እንትን በላ እኮ ሲያሳምና ቆይ
አዎ ልክ ነው፣ ልክ ነህ፣ ልክ ነው።
እውነት ብለን እንሂድ።
ለምን በምክንያት
ትክክል ይሰጣላ።
በቃ በስዕልም በሆነ መልኩም ሊሰጡ ይችላሉ። እኔ እውነት ነው ያልኩት።
በነገራችን ላይ እንደው ካሜራዎቹን ትካላሉ ከብሬሉ በኋላ እኮ ተጠጋጋችሁ ሶስት
እኔ ጨርሰን
እንዴ
ይልቀመን እንዴ እና
የትልቅ መሳሪያ እኮ ነው። እንዲህ ለሁለት ተፈቶ
እሺ ምን ትላላችሁ?
በቃ እውነት
ውሸት በቃ ካሉ
እሺ ሰሌስ
እኔ ግራ ገብቶኛል። እኔ እንደ ቅድም እንደ ማርቆስ እኔ ምንድነው የምለው ለመሰለህ አሁን እውነት በኋላ የስዕል ወይ ተቀርጾ ቀርጸው ሰጥተውት ምናምን
ኧረ እንደሱ አይደለም፣ በደንብ ነው
ራሱ።
ፍልፍሉ ምን አልካት?
በቃ ውሸት በል።
ውሸት። ጥሌ አያቴ ለኔ ክላሽ ሸልሞኛል፣ አባቴ ለልጄ ብሬን ሸልመውታል ያለውን ፍልፍሉ
አያቱ እኮ አባትየው እኮ እሱ ነው። ምንድን ነው?
ሮዚ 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 ግቢልኝ ግቢልኝ ሮዚ።
አያቱ ሀገር
ፍልፍሉ
ቆይ ቆይ እኔ በአንተ ነው የሄድኩት።
እውነት ነው ያላችሁት?
አይ ብላችኋል። ውሸት
ማ እውነት ነው እንዴ?
ጨርሰዋል ያለው ውሸት እያልክ
መቼ ነው ያለው?
እሺ እሺ ለምን
አልኩ በቃ እውነት በቃ ተሰማኝ የሆነ ነገር ሲደሰቱ አየኋቸው። ልክ ከተናገርኩ በኋላ
እሺ
ያው በቃ እናንተ ባላችሁ
ሰሌ
ይሁን።
በቃ ወይ እጅን እንዲበላ
አድርገህ ታቀበው።
እውነት ነው ስል ይሆናሉ።
ፍልፍሉ እውነት። እሺ አሁን መድገም አትችሉም። በቃ እሺ እውነት ብላችኋል።
ኧረ ውሸት ነው።
እሺ ጥሌ ጨርሳችኋል።
ጨርሳችኋል።
ጥሌ አያቴ ለእኔ ክላሽ ሸልሞኛል፣ አባቴ ለልጄ ብሬል ሸልሞታል ያለውን ፍልፍሉ ሰሌና ዜዶ በአብላጫ ድምፅ እንዲሁም እንዳታስጨርሰን ብለው ራሱ ነው እውነት ያሉት።
በቃ እውነት
እምቢ ካልነው
አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ኧረ በእናታችሁ
አይ
እውነት ነው።
አንተ ነው ያስበላል።
ምን አጠፋሁ?
ጊዜ ሰጣቸዋ። No ጊዜ ሰጣ
ለመሰለህ
ደምሴ ነው ጊዜ ሰጠ።
ጊዜ ሰጣቸው።
ጊዜ አይደለም።
እንዴ ሁለት ጊዜ
ሁለት እንዲናገሩ አረካቸው።
አይደለም ተናገሩ እነሱ።
በቃ ችግር የለውም።
ልክ ጥሌ ካለ በኋላ ስል ጥሌ ራሱ አስፎገረ።
አይ አይደለም፣
ሮዚና ማርቆስ ደስ ሲላቸው አየሁኝ እንደዚህ።
ካለቀ በኋላ ነው።
መሰለህ እኔ ልክ ምናምን ምናምን ያለውን ብዬ ብለዋል እስካላልኩ ድረስ ይችላሉ።
እድል ሰጥተዋል።
አይደለም ዜዶ ውሸት ነው ሲል አይ ዜዶ አለ እሱ።
አይደል?
ብለዋል እስካላልኩ ድረስ ይችላሉ።
እኔ ያየሁት አንቺ ደስ አላችሁ፣ ሳቅ ነገር አላችሁ።
ለማንኛውም
እሺ
ንገረን ንገረን ንገረን።
ና ጥልዬ
አባቴ ለኔ ክላሽ ሸልሞኛል፣ አያቴ ለኔ ለልጄ ደግሞ ብሬን ሸልሞታል። ስለዚህ ብሬን ነው የሸለመው። እሺ ብሬን አይደለም ያልኩት፣ ብሬን ሸልሞ።
Wow እኮ ያስጨበጭባል እኮ።
የክላሽ
ሸውዷቸዋል ማለት ነው።
ይሁን ተሸውዳችኋል።
የክላሽ ውስጥ እውነት ነው።
ክላሽማ ጦር ሜዳ ነበርኩ አይደል? ይኖረኛል። እንዴት አይኖረኝም? ኢትዮጵያዊ እኮ ነኝ። ያማል እንዴ?
ለማንኛውም 4-3 ሆነዋል። 4-3 ሆነዋል። ፍልፍሉ ታሪክ ንገረን።
በደንብ አዳምጥ።
ማነው አራት?
በደንብ አዳምጥ።
ማነው አራት?
ክላሹን የሚረከቡ ንገረን።
ዳምጠውን ብቻዬን ገፍቻለሁ።
ምንድን ነው ዳምጠው?
ዳምጠው ዶዘሩ ይሄ መሬት የሚዳምጠው
ዶዘር ትልልቅ የብረት አዎ።
ኦ አስፋልት የሚሰራበት አስፋልት ላይ ነበር ካንተ።
ቁልቁለት ነው የገፋው ዳገት?
አይ
ቁልቁለት ዳገት።
ኧረ normal ቦታ ላይ ነው።
ዳምጠው የሚባል ልጅ ነው።
ዳምጠውን ብቻዬን ገፍቼዋለሁ።
ዳምጠውን ብቻውን ገፍቷል።
ልጅ ነው። አዎ
Okay ያ መኪናውን ተውት፣ ልትገቧት
እሱን እንኳን እንደው በጠቅላላ የሰፈር ሰው ዘመዶች ቢሰበሰቡ አገፉት።
ሩሎም ሊሆን ይችላል።
አዎ ተንፍሶ
ሩሎ እኮ ዳምጠው ነው።
አዎ ሩሎ እንትን ብሏል።
ገፋ
አዎ ብረቱ ተንፍሶ
እንዴት ነው የገፋው?
ገደል ገባብህ።
አይ ብረቱ ተንፍሶ ገፋው።
ጎማው ብረት አይደል?
ብረቱ ተንፍሶ
የዘይቱ
ድሮ እኮ ማርቆስ እኮ ዳምጠው ጠልፈ ነበር አይደል? አውሮፕላን ይጠለፋል ስትባል
አዎ
ደሞዝ እኮ መንገድ ላይ ነበር ያን የሚከፈላቸው አሉ።
አይደርሱም መስሪያ ቤቱ ድረስ።
ቶሎ ስለማይደርሱ ለምሳሌ ከዚህ ሻሸመኔ ከሆነ ሰውየው ስራው 8 ወር ደሞዝ በልቶ ነው ሻሸመኔ የሚገባው።
አዎና መንገድ እየሰራ ነው የሚሄደው።
ከዛስ
ኧረ ደምሴ ጎማ ፈንድቶ
እኮ አሁን ነው የገባ።
ኧረ ከቅድም ጀምሮ ጊዜ አልሰጥም ብላችሁ ነው እየሳኩ ነበር። ወደ ላይ እሺ፣ ስንት ዓመት ይሆነዋል? ስንት ጊዜ ይሆነዋል?
አይ ጊዜው ትንሽ ቆይቷል። አንድ 20 ዓመት።
እሺ ወዴት ነው የገባው? ወዴት?
ወደፊት።
የአባቱ ስም ማን ነው?
ከየት?
እኔ እንጃ ምርቱን ምን አውቃለሁ?
ቆይ ቆይ። ቆይ ከየት ወዴት ነው?
ክፍለ ሀገር እየሄድን ነው። መንገድ ዳር ነበር፣ ተበላሸ።
እሺ በግፊት ተነሳ።
በቃ ብቻዬን ገፋሁ።
በግፊት አስነሱ።
ክፍለ ሀገር እንዴት ነው ማለት?
ገፋሁት።
እንዴት ነው ክፍለ ሀገር የሚሄደው እሱ መኪና?
አልተነሳም።
ይሄዳል ይሄዳል ማለት ተነድቶ
ወዴት?
እዛው ቀርቶ ማለት ነው፣ እዛው።
አይደለም እዛው ቀርቶ ይሄዳል። ግን አሁን ምንድነው መሰለሽ በግፊት አይነሳም።
አልተነሳም።
ገፍቼው
ተነጋገሩ ተነጋገሩ።
እውነት ዳምጠው የሚባል ሰውዬ ወደ ላይ ገፋ።
በምን ምክንያት?
የአባቱ ስም ማን ያልከው ለዚህ?
ዳምጠው የአባት ስም ማን ያልኩት እኮ ለዚህ ነው።
አዎ።
ሮዚ።
አዎ፣ እኔ እውነት።
ጥሌ አይደል?
እውነት።
እሺ።
እኔ ግን ውሸት መሰለኝ።
ሳልሳካ
ይሄ ቦታ ግን እኔ አንድ ነገር ልንገር፣ ይሄኛው ቦታ የኛ ቦታ ጸበል መረጨት
የሆነማ የማያግባባ መንፈስ አለ።
ዳምጠው ይገፋል ብለህ ታስባለህ? እንደዚህ ብለህ
እና ውሸት እኮ ነው ያልኩት።
No, no, no፣ ዳምጠው የሚባል የሰው ስም አለ።
እሺ።
ስለዚህ መጨረሻ ላይ ሰው ሊለን ነው
የሰው ስም አለ።
ሩሎ በሚለው ይስተካከልልን።
የሚባል ነገር አለ እንዴ? አንዴ ከሰማን ሰማን እኮ።
ሩሎ ይባል ከተባለ ግን ችግር ነው።
ያለው ታሪኩ ዳምጠው ገፍቻለሁ ነው። ዳምጠው ገፍቻለሁ።
በቃ ሩሎ ምናምን።
እውነት።
ያው በቃ እውነት ነው።
ማርቆስ።
አንተ ማርቆስ ና እውነት ነው። እውነት ነው።
እኔ እናንተ ጋር መቻለሁ የለውም።
በቃ እውነት ነው። እውነት ነው።
እውነት ነው። በቃ
እውነት ነው።
እሺ ወይ
ፍልፍሉ ዳምጠውን ገፍቻለሁ ያለውን ሮዚ ባስፈራራችው መሰረት ጥሌ፣ ሮዚና ማርቆስ
ሮዚ ስራሽን ይስጥ።
ብትመጪ
እውነት ነው ብለዋል።
ሁሌ ብትመጪ ጉዱን ሳትሰማ።
ኧረ ሁሌ በመጣች እንዴ ለማርቆስ እግዚአብሔር ይስጥሽ።
ለማንኛውም ቆማችሁ ስሟት ይችን ነገር።
እሺ።
ፍልፍሉ ዳምጠውን ገፍቻለሁ ያለውን ሮዚ በቃ በትክክል እንትን ባለችው መሰረት ጥሌ፣ ሮዚና ማርቆስ እውነት ነው ብለዋል።
ሮዚ።
አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
እ? ወይኔ ወይኔ ጀግና! በዚህማ መሸነፍ አልነበረም።
አሸነፍን። አየህ?
አይዟችሁ፣ አሁንም እኩል ናችሁ።
አይ አሸንፈናል እንዴ።
At least እኩል ሆነናል።
እውነት እኔ ዛሬ ብንሸነፍ
ፍልፍሉ ንገረን።
ጥሌ ያውቆታል።
በቃ።
የጻፍኩትም ዳምጠውን ገፍቻለሁ።
እሺ።
ዳምጠው አየህ፣
ዳምጠውን ገፍቻለሁ ነው ያልኩት። ዳምጠው የሚባል ሰውዬ ነው። ከሞተ ተከራይ ነበር ቆይቷል። እና በጣም ታሞ አዎ፣ ነፍሱን ይማር።
ነፍሱን ይማር።
እዚሁ ላይ ግን የምጨምረው አለ።
ልጠይቀው ስገባ ህይወቱ አለፈ።
እሺ።
ከዛ ጎረቤት ያሉት ሴትዮ ዳምጠውን ገፋው አሉ።
በዛኛው መልኩ ነው። አጨብጭቡላት።
ዳምጠውን ገፋ ማለት በምንድን ነው?
ገፊ።
ላይ ገፊ ነህ
እሱ ሲገባ ሰውየው ሞተ።
ዳምጠውን ገፋው።
ነህ እንዴ ግን?
ደምስዬ፣ የዳምጠው ስም ሲነሳ እኔ ዳምጤ ፍቅረ የሚባል ወንድም ነበረኝ። ታውቀዋለህ መሰለኝ ደምሴ አንተ። በጣም የሚገርማችሁ ቲያትር ባለሙያ ነበረ። እንደገና ደግሞ ብዙ አይነት ስራዎች የሚሰራ ነበር። ዳምጤ ፍቅረ ማለት እኔን ከእናቴ ቀጥሎ እናቴ ያሳደገኝ፣ ለዚህ ያበቃኝ፣ ያስተማረኝ፣ እሱ ትምህርቱን አቋርጦ የእኛም ቤተሰብ ጠቅላላ፣ የሚገርማችሁ የመሀል ልጅ ነው፣ ግን የቤተሰቦቻችንን ጠቅላላ በስነ ስርዓት ብዙ የማይሰሩ ስራዎች ሰርቶ ያሳደገኝ፣ ለዚህ ያበቃኝ ወንድሜ በህይወት የለም፣ ግን ልጅም የለውም። ዳምጤ ፍቅረ ነው። በዚህ አጋጣሚ ወንድሜን ግን ለዚህ ስላበቃኝ ባለበት እግዚአብሔር አምላክ ነፍሱ እንዲምረው እጠይቃለሁ።
እኔ እሱን ግን እኔ አልገፋም።
አንድ ጥያቄ ሰሞኑን ልጠይቀው።
አይ
ጠይቀው።
ሰሞኑን አልነበርክም፣ ወደ ጎንደር ነበርክ።
አዎ።
እንዴት ነበር ድባቡ? የጥምቀት ሰሞን ነበር አይደለ?
ቆንጆ ነበር።
እስቲ እሱን ስሜት ብትነግረን።
ሮዚም እኮ ነበረች እኮ።
ሮዚም
ሮዚም ነበረች አይደለ? ተያይተናል አንድ መድረክ ላይ ግጥም በማሲንቆ።
ነበር።
ንገረን እስኪ።
በዚህ አጋጣሚ የጎንደርን ሕዝብ በጣም አዝኛለሁ። ያደረጉት ሁሉ በጎንደር ሕዝብ በጣም አዝኛለሁ።
ለምን?
ከሄድኩኝ ጊዜ ጀምሮ በጣም በጎንደር ሕዝብና በዛ በጥምቀት አዝኛለሁ። ለምን እኔ ኮሜዲያን ነኝ፣ እውነቱን ተናግሬ መምጣት አለብኝ።
ለምን?
በጣም አዝኛለሁ። ምንድነው ከገባንበት ከእኔ ወደ ከኤርፖርት ጎንደር ከገባው ጊዜ ጀምሮ የጎንደር ሕዝብ እጅግ በጣም አስጨናቂ ሕዝብ ነው። በእንክብካቤ ከገባ ጀምሮ
ወጪ አላወጣውም ነው።
ወጪ አላወጣው፣ ሁሉም ቤት ገብቻለሁ። በዛ ላይ የፍቅር ሰዎች ናቸው። እውነት የጎንደር ሕዝብ ጠቅላላ ምንም አይነት negative የሌለበት ምርጥ ሕዝብ፣ ጀግና ሕዝብ፣ ባህል አክባሪ፣ ሰው አፍቃሪዎች፣ ወንድም ካሉ በፍቅር የሚገሉ ምርጥ ህዝቦች ናቸው። እውነት አባይ ቴሌቪዥን ዋሸሁ እንዴ እኛን የሰጡን ክብር የሚገርም ነው። እኛም ብቻ ሳይሆን ማንም ወደ ጎንደር ከተማ ሲሄድ በፍቅር የሚገዙ ናቸውና ለ7 ቀን ሄጄ 14 ቀን የቆየሁበት፣ እንደውም ይሄ ቀረጻ ባይኖር እማልመጣበት ሀገር ቢኖር ጎንደሮች ናቸው። በአባይ ቲቪ በዋሸሁ እንዴ ምቾታችሁ ነው ያሰቃየኝና እንደው በጣም
አንድ ለጎንደሮች።
አንድ ቀን ደግሞ ሁላችንም አብረን በጋራ
እንሄዳለን። እንሄዳለን።
ግን በዬ
አዎ፣ ፊቴ እንዴት ነው?
ማርቆስ ተስፋ ቆረጠ።
እንዴት?
ጎንደር ሄዶ ያልወፈረ መቼም አይወፍርም።
በዚህ አጋጣሚ እኔም ወደ ድሬዳዋ ነው ታውቃለህ፣ ወደ ድሬዳዋ የሄድኩት ዋሻው እንዴን ወክዬ ነው። እዛም መድረክ ላይ ሆኜ እኔና ይገረም ደጀኔ ነበርን። ታላቅ ሩጫ ነበር እዛ እናቶችና አባቶችን ለማገዝ። እዛ ላይ መድረኩን እንትን ያለው እኔና ይገረም ደጀኔ ነን። እኔም በዋሻው እንዴ ፕሮግራም ስም ነው የቀረብኩትና የመጣሁት ነው ያልኳት። የድሬዳዋ ሕዝብ ምን አይነገራችሁ። ድሬዳዋ ፍቅር የሚመረጥበት የሚወደድበት በጣም በጣም ስራ ባይኖረኝ ኖሮ እንደው እንድቆይ ብዙ ጠይቀው ነበር። አሁንም ድሬዳዋ ላሉ እኛን ተቀብለው ሆቴል አሳርፈው እስከምንመለስ ድረስ ላደረጉልን ከፍተኛ አስተዋጽኦ በእግዚአብሔር ስም አመሰግናለሁ። እግዚአብሔር
እኔ ደግሞ ያው ለጥምቀት ሐዋሳ ነበርኩ። የሐዋሳ ሕዝብ እንግዳ ተቀባይ፣ ሰው አክባሪ።
ራስህን በዛው ራስህ እዛው።
አንድ ለሐዋሳ።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን ቆይ ቆይ፣ እንዴ ገና እኮ ልንሄድ እኮ ነው አሁን።
እኔ ጥምቀት እንዴ እንዴ አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
ገና እኮ ልንሄድ።
እሺ።
አይ እኔ አዲስ አበባ ነበርኩኝ ጥምቀትን የአዲስ አበባ ህዝብ
ደስ ይላል፣ ደስ ይላል። By the way በረከት በእውነት ነው የምልህ ተደብቆ ነው እንጂ ድሬዳዋ ነበርክ። ሰዎች ነግረውኛል።
እኮ ነበርኩ የልጆች
ለጥምቀት
ለምን ተደበቅኩኝ?
ለምን ተደበቅኩኝ?
ጠፋብኝ።
ከአንተ ነው የተደበቀው።
በዚህ አጋጣሚ እኔ ማለት የምፈልገው ነገር አለ።
ለንደኖች እንጂ።
አይደለም።
አይ እኛ በ group ሆነን ከጓደኞቼ ጋር ጥምቀት ሄደን ነበርና ያው እኔ የእስልምና እምነት ተከታይ ነኝ። ጥምቀትን በተመለከተ አልነበረም የሄድነው የነበረው። እንደ አጋጣሚ ተደውሎልን ግን ከክርስቲያን ጓደኞቻችን ጋር ሆነን ከአንድ ሙስሊም ጓደኛ ጋር ዩቲን ያው ሁላችሁም ታውቃችኋላችሁ፣ ከእሷ ጋር ሄደን ነበርና ሙስሊሙ ህብረተሰብ ላይ የፈጠረ ትንሽ አወዛጋቢ ነገር ነበረ። በሱ ምክንያት ያው እኛ ጥምቀትን ልናከብር አልነበረም የሄድነው። ድባቡ ደስ ስለሚል ከጓደኞቻችን ጋር እነሱ ጥምቀትን ሲያከብሩ እኛ ደግሞ ጠብቀናቸው እንደዚህ አይነት vibe ነበር የተፈጠረው የነበረው። ትንሽ አለመግባባት ተፈጥሮ ነበር ቲክቶክ ላይም። ያንን በተመለከተ እንግዲህ እንደዛ እንዳሰባችሁት እንዳልሆነና እኔም ሃይማኖቴን የምወድ just ሂጃብ ብቻ ነው ማላረገው። Especially ይሄ ለሙስሊሙ ህብረተሰብ ይሆንልኝ ይሄ መልእክት። እኔ interview ላይም ተናግሬያለሁ ከዚህ በፊት፣ ሂጃብ ባለማድረጌ ይደብረኛል፣ አፍራለሁ። የሚያኮራኝ ነገር አይደለም፣ ምክንያቱም ከእስልምና ስርዓት ውጪ ስለሆነ። ግን በ inbox ብትናገሩ ደስ ይለኛል። የምትፈልጉትን መልእክት እንዲህ ብትሆኚ እንደዚህ ብታረጊ ብላችሁ inbox ላይ ብትናገሩ ደስ ይለኛል፣ ቪዲዮ ላይ ወጥቶ ከመሳደብና comment ላይ ከመጻፍ ይልቅ። እና ጥምቀት ላይ የነበረው ነገር just ድባቡን ለማየትና እኔ በበኩሌ ጎንደርን በጣም ነው የምወዳት። ሄጄ አላቅም ነበርና I wish ብሄድ እያልኩኝ ሁሌ wish ነበር ማድረገው የነበረውና በማየቴ በጣም ደስ ብሎኛል። እና ጎንደር ላይ እንደዚህ እታወቃለሁ ብዬ አላስብም ነበር። በጣም በጣም በቃ ፍቅር ብቻ ነው የተሰጠና በጣም ደስ ብሎኛል ጎንደርን በማየቴ። የጎንደር ሕዝብ በጣም ፍቅር ነው እንደገለጽከው ማለት ነው። እና እወዳቸዋለሁ፣ ሙስሊሞችንም እወዳቸዋለሁ። አንዳንድ ሰዎች ስታዩን ባገላምጡኝ ደስ ይለኛል።
ደምሴ ሳትጨርሰው እዚሁ ላይ በጣም ከልብ እናመሰግናለን። እኔ የሄድኩት ለጥምቀት በዓል ነው። ለጥምቀት በዓል ሄጄ ግን የክርስትና እምነት ተከታይ አይደለሁ፣ እኔ ኦርቶዶክስ አይደለሁ። ጥምቀትን ብቻ አይደለም አክብሬ የመጣሁት፣ ከአባይ ቴሌቪዥን ጋር ሼህ ሀጂ አሊ መስጂድን ከ100 ዓመት በላይ ያስቆጠረውን ቦታው ላይ ሄጄ ዘይሬ እንደገና ደግሞ መደገፍ ያለበት ታሪካዊ የሆነ መስጂድ ስለሆነ እስልምና ሰላም አይደለም። እኔ ኦርቶዶክስ ነኝ፣ ግን እስልምና ወንድሞቼን በጣም ነው የምወደው። ልክ ሲሄድ ግን ከቤተ ክርስቲያን ቀጥሎ የሄድኩት የት ነው? ሼህ ሀጂ መስጂድ ውስጥ ነው። ሼህ ሀጂ አሊ መስጂድ ውስጥ ነውና እንቀጥልበታለን።
አንድ ነገር ብቻ፣ አንድ ነገር ብቻ፣ አንድ ደቂቃ። አንቺም በሃይማኖትሽ እኔም በሃይማኖቴ፣ ጠጋ በይ በእናትሽ አይጠበንም ቤቴ።
ክቡራትና ክቡራን ተመልካቾቻችን በዛሬው ፕሮግራማችን እንደተዝናናችሁ እናምናለን። በዛሬው ውጤት 4 እኩል ወጥተዋል። 4 እኩል ወጥተዋል። የዚህ የዛሬው ፕሮግራም ላይ ምንም አይነት ውሸት የለም። ምንም ውሸት የለም። ምንም ውሸት የለም። የዚህ ፕሮግራም ምርጥ እውነት ራሱ ፕሮግራሙ ነው። ከመሰነባበታችን በፊት መልእክት የምታስተላልፉ ካለ ሰሌ የዩቲዩብ ቻናልህንም አለ፣ እሱንም ሰዎች subscribe እንዲያደርጉ በዚህ አጋጣሚ እሱንም መልእክት አስተላልፍ።
እሺ፣ እንግዲህ ያው ጊዜውን ዘመኑን መምሰል ስላለብን የቲዩብ ኖሮኛል። እዛ ላይ ለጊዜው የጀመርኩት ፕሮግራም ምንድን ነው? ሁሉም ታሪክ አለው የሚል ነው። ለጊዜው ስለ subscribe ኡ ለምኑ ታዋቂ ሰዎችን እያቀረብን እንገኛለን። ሁሉም ታሪክ አለው። ታሪክ ያለው ማንም ሰው መጥቶ የሚቀርብበት ፕሮግራም ነው። ርዕሱ ሁሉም ታሪክ አለው ነው። ሰለሞን ሙሄ ነው የሚለው፣ ገብታችሁ ታገኙታላችሁ። ወደ 41 ሺህ አካባቢ subscribe ኖሮናል። ስለዚህ እንግዳ የማይሆን ሰው የለም። ታሪክ ያለው ማንም ሁሉም እንትን ይላል። ከዛ ውጪ እነ ሮዚ ደግሞ እንግዲህ ቲክቶክ ላይ ምናምን በደንብ በደንብ አስተዋውቁት። የማስተዋወቁ ላይ ብዙ ጎበዝ አይደለሁም።
ትክክለኛ ስሙ ምንድን ነው ማለት? ሰለሞን ሙሄ ነው ወይስ ደግሞ አዎ፣ ዩቲዩቡ።
ሰለሞን ሙሄ official ነው የሚለው። ዩቲዩቡ።
እንደኔ ግን ሰለሞን ሙሄ ብቻ ቢሆን ወይንም ደግሞ የምታቀርብበት ፕሮግራም ስም ብቻ ቢሆን ተመራጭ መሰለኝ።
እኛም ቀርበናል።
እሺ፣ ቆንጆ ማስታወቂያዎችን በደንብ እየተነጋገርን
እንደዛ ይሻላል።
በኋላ ልምዱ ስላላቸው እነሱ
ማህበራዊ ሚዲያውን በደንብ ስለምታውቁት እሱ ላይ በደንብ እናወራለን በደንብ። ስለዚህ ከዛ ውጪ እንግዲህ እዚህ ያሉ በሙሉ ዛሬ በየተራ እንግዳዎች አድርጌ ያመጣለሁ። ዜዶ በጣም ረጅም ጊዜ የማውቀው፣ በጣም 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 ታናሼ፣ በጣም የማከብረው፣ በጣም ጎበዝ ነው። አንድ ፕሮግራም ላይ ተገናኘን። ስንገናኝ ወዳጅ ነን። ፍልፍሉ ጋር ስራዎች ሰርተናል። ደምሴ ጋር ቅድም እንዳልነው ከአየር ጤና፣ ከማርቆስ ጋር፣ ጥሌን በጣም እንደማከብረውና እንደምወደው ባገኘሁት አጋጣሚ ነግራችኋለሁ። እና በርቱ። ጥሩ ፕሮግራም ነው። ለነበረን ቆይታ በሙሉ እጅግ አድርጌ አመሰግናለሁኝ። ፈጣሪ እድሜ ይስጠን።
አሜን። እኛም እናመሰግናለን። ሮዚ በመጨረሻ የምትዩት?
እሺ፣ በመጨረሻም የምለው ነገር ምንድን ነው? በመጀመሪያ ያው ለአላህ ክብር ይገባው። እዚህ ደረጃ ለደረስኩበት አላህ ነው። ከዛ በታች እማዬ ናት። እማዬን በጣም ነው የምወዳት፣ በጣም ነው የማከብራት። ያው ለእሷም ነው የምኖረው። በእሷ የሚመጣብኝ ሰው አይመቸኝም። ከዛ ሲቀጥል ያው social media ላይ ባለው ነገር ቅድም አስረድቻለሁኝ። ትንሽ ሙስሊሙ ማህበረሰብ ጋር አንዳንድ ከምክር አልፎ ጥላቻ ላይ የገቡ ሰዎች እንደዛ ባይሆን ደስ ይለኛል። ከዛ ሲቀጥል ያው ዩቲዩብ አለኝ። ዩቲዩቤን እንደ ሰለሞን ለኔም subscribe እያደረጋችሁ፣ ያው ሮዝዬ ነው የሚለው። ቲክቶክ ላይ 1.7 ሚሊዮን ተከታይ አለኝ። በነገራችን ላይ ቲክቶክ ላይም ዩቲዩብ ላይም ያላችሁ የምትከተሉኝ ሰዎች በጣም አመሰግናቸዋለሁ። Especially ዩቲዩብ ላይ በጣም support ታደርጉኛላችሁ። የምትሰጡኝ ምክር እያንዳንዱን comment አነባለሁ። በጣም ደስ ደስ የሚል comment ኦች ናቸው የምትሰጡኝ። በጣም እጅግ አድርጌ አመሰግናለሁ። ያው ቲክቶክ ላይ ትንሽ ይከብዳል አንዳንድ comment ኦች፣ ግን የቲክቶክ comment ብዙ ጊዜ አላነብም። ያው የምትወዱኝ ከሆነ ዩቲዩብ ላይ comment ብጽፉልኝ ደስ ይለኛል። አንዳንድ ሰዎች ደግሞ like የራሳችሁን opinion ለመግለጽ ከፈለጋችሁ inbox ብታደርጉልኝ በጣም ስሜቴ ነው። በተረፈ ለኢትዮጵያ ሕዝብ በጣም በቃ አድርጌ አመሰግናለሁኝ። እንዲሁም ደግሞ ከጎኔ ሁል ጊዜ የማይለይ ሰው አለ፣ አሚር ሁሴን፣ በጣም ወድሃለሁ፣ በጣም አከብረሃለሁ። እንዲሁም ለንደን ያላችሁ ጓደኞቼ ሁሉድዬ በጣም ነው የምወድሽ። ለንደን ሆኜ የሚቀረጹት ስራዎች ሁሉድ ነበር የምቀርጸኝ የነበረው፣ ጓደኛዬ ናት። በጣም አመሰግናለሁ፣ ወድሻለሁ የኔ እናት። እንዲሁም እዚህ ላላችሁ ጓደኞቼ በጣም ወዳቸዋለሁ። አጎቴ ካሊድ ረስቼ ነበር። ሁል ጊዜ by the way አጎቴ በጣም ኃይለኛ ነው እና በጣም አዎ፣ ካሊድ ይባላል እና በጣም ኃይለኛ ነው።
ካሊድ?
በጣም ነው የሚማታው። ውሃ ቀጠነ ብሎ የሚማታ ሰው ነው ማለት ምት ቢሉ ምት እንዳይመስል ብዙ መጥረጊያዎችን ምናምን አስተናግጃለሁ፣ ብዙ ቀበቶችን አስተናግጃለሁ እና እኛ ቤት ሰዓት አይሰራም ማለት 12 ሰዓት ከሆነ 3 ሰዓት ነው ማለት ነው። አዎ፣ እና በጣም በቃ የሰዓት ችግር ያለብን ሰዎች ነን እና በዚህ አጋጣሚ እንደዛም ሆኖ ስላሳደግከኝ ያው አላህ እንግዲህ አዎ፣ ብድሩን ይክፈል።
ብድር ይክፈል።
በጣም ወዳለሁ፣ አከብረሃለሁ።
ጨረሽ?
አዎ።
እናመሰግናለን።
ባለፈው ሳምንት ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይሄው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። አይደለም? እናመሰግናለን። እንሰነባበታለን።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ዘዶ
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼ ውንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
ሰው ለመውደድ ካልኩ ደከመኝ ያኔ ገና ውስጤን አመመኝ አመመኝ።
ወጣቱ ሲያረጅ ይይዛል ከዘራ።
እኔ ሲገርመኛል አጭር ሰው ሲኮራ።
እኔ ሲገርመኛል አጭር ሰው ሲኮራ።
የፍቅር መለኪያ ቢኖረው ደረጃ
አንቺን የሚተካ መገኘቱን እንጂ አቤት።
አንቺን የሚተካ መገኘቱን እንጂ።
እኒህ ጎንደሬዎች ሽቶ ይወዳሉ።
እኒህ ጎንደሬዎች ሽቶ ይወዳሉ።
እኒህ ትግራይ ሰዎች ሽቶ ይወዳሉ።
እኒህ ትግራይ ሰዎች ሽቶ ይወዳሉ።
አፍንጫ ወሎ ነው በምን ያሸታሉ? በይልኝ።
ያው ስትሰድበኛለህ።
ደሞ ኩፍስ ይላል።
ጅንን እንደ ወሎ ፈረስ።
ጅንን እንደ ወሎ ፈረስ።
ንግግር ግን አያውቅ እስከ ዛሬ ድረስ።
መጀንጀን ማያውቅ እስከ ዛሬ ድረስ።
ማነው የሚያገባሽ? ማነው የሚያጭሽ? የኮንጎን ጦርነት ሳይመስል ደጅሽ የውየው መሌ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው።